ይህ በብሔራዊ teleconference ላይ ዘወትር ሰኞ ምሽት ከ8 ሰዓት ከ30 እስከ 10 ሰዓት ከ30 PM በ special ፕሮግራም እየተዘጋጀ የሚቀርብላችሁ የፓናል ውይይት ነው። በዛሬው ቀን የሚቀርብላችሁ ፕሮግራም በኢትዮጵያ ኦርቶዶክስ ተዋሕዶና በኢትዮጵያ ወንጌላውያን አማኞች መካከል ክርክር የሚያስነሱ መጽሐፍ ቅዱሳዊ ጥያቄዎችን እያነሳን በጥያቄዎቹ ዙሪያ ለመወያየትና በዚህም ውይይት በሁለቱ ቤተ እምነት መካከል ያሉትን አንድ የሚያደርጉንን ይዘን ለመውጣት እንዲያስችለን ነው። በዚህ ፕሮግራም ላይ የሚያገለግሉን አባ ዮናስና ወንድማችን ቢንያም ሲሆኑ ሁለቱም የሚኖሩት በካናዳ ይሆናል። ይህን ፕሮግራም በማዘጋጀት የማቀርብላችሁ ወንድማችሁ ዳንኤል ከዋሽንግተን ዲሲ ነኝ። የጌታ ሰላምና ጸጋ ለሁላችሁ ይሁን። እግዚአብሔር አምላክ ይባርካችሁ። በድጋሚ አሁን ለአባ ዮናስ ጊዜውን ሰጣለሁ። እርስዎ ገብተው ራስዎን ያስተዋውቁናል።
እሺ፣ ሰላም ቅዱሳን የእግዚአብሔር ሕዝቦች ሰላም ለእናንተ ይሁን። ይሰማል ድምጼ?
ይሰማል።
እሺ፣ ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። ይሄንን የአገልግሎት በር ስለከፈታችሁልን እግዚአብሔር አምላክን እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እንግዲህ ስሜ አባ ዮናስ ጌታነህ አስፋው ይባላል ከነአያቴ። የምኖረው በካናዳ ኦታዋ ነው በአሁኑ ሰዓት ማለት ነው። አገልግሎቴ ያው በተሐድሶ ኦርቶዶክስ ዙሪያ ነው የማገለግለው እና የእግዚአብሔርን ቃል በማቅረብ፣ በማስተማር፣ በመጸለይና በልዩ ልዩ አገልግሎቶች አገለግላለሁ። የራሴ ministry አለኝ። የጆሹዋ Breakthrough Renewal Apostolic Ministry በመባል ይታወቃል እና በፌስቡክ እና በዩቲዩቦች ትምህርቶቼን ያገኛችሁ ወይም የተካፈላችሁ ሰዎች ትኖራላችሁ እና የአገልግሎቱ ዓላማና ራዕይ በዛ ቦታ ተገልጿል። እና ይህንን አገልግሎት ዛሬ ካናዳ ላይ ብቻ ሳይሆን የጀመርኩት አስቀድሞ በአገር ቤት ከዛሬ 20 እና 21 ወይም 22 23 ዓመት በፊት ከኦርቶዶክስ ቤተክርስቲያን በወንጌል እውነት ተዋጅተን በወጣንበት ጊዜ የተጀመረ አገልግሎት ነው እና ከአገር ቤት ይዤ የመጣሁት ራዕይ ነው ይሄ ራዕይ። እና ምንድነው ራዕዩ? ያው ኦርቶዶክሳዊት ሐዋርያዊት ቤተክርስቲያንን ወደ ጥንተ መሰረቷ ወደ እግዚአብሔር ቃል እውነት የመመለስ ራዕይ ነው የመጀመሪያው ራዕይ። ሌላኛው ግን እውነተኛዋን ሙሽሪት ቤተክርስቲያን የፊት መጨማደድ የሌለባትን ነውር የሌለባትን ቤተክርስቲያን ለክርስቶስ ማዘጋጀት ነው። እና የእምነት መግለጫውም ላይ ወነአምን በአሐቲ ቅድስት ቤተክርስቲያን የሚል የእምነት መግለጫ ነው ያላት ይቺ ቤተክርስቲያን። እና እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በሁሉም ቦታ ባለች በአንዲት ቤተክርስቲያን እናምናለን የሚል የእምነት መግለጫ በኒቂያ በ318 ሊቃውንት የተደነገገ እና ኦርቶዶክስ ቤተክርስቲያን ለአመታት መመሪያዋ አድርጋ በተቀበለችው የእምነት መግለጫዋ ላይ የሚገርማችሁ ነገር በአንዲት ቤተክርስቲያን እናምናለን የሚል አቋም ነው ያላት። ሐዋርያት በሰበሰቧት በአንዲት ቤተክርስቲያን በሁሉም ቦታ ባለች እና አንዲት ቤተክርስቲያን ብላ ነው የምታምነው። እና ተሐድሶ አድርጋ ወደዚያች አንዲቷ ቤተክርስቲያን ደግሞ መጥታ እንዴት ነውር የሌላትን ቤተክርስቲያን ለክርስቶስ ማዘጋጀት እንዳለብን ከጅማሬዋ እስከ ፍጻሜዋ ባለ አገልግሎት ውስጥ የተጠቃለለ የአገልግሎት ሐሳብ ነው ያለኝ። እና በኦርቶዶክስ ዙሪያ ብቻ ሳይሆን በአማኞችን ቤተክርስቲያን ዙሪያ ባለ አገልግሎት ውስጥ መልእክቶችን፣ ትምህርቶችን እጠቀልላለሁ ማለት ነው። እና በእንዲህ አይነት ሁኔታ ነው የማገለግለው። ከዚያም ባሻገር በአገር ቤት ያሉ አሁን እየተነሱ ያሉ የተሐድሶ ህብረቶችን እና አገልግሎቶችን እደግፋለሁ። በምክር፣ በሐሳብ፣ በጸሎት፣ በስልክ አገለግላለሁ። ምክንያቱም ቀጥተኛ መስመርና መንገድ እንዲይዙ ከስህተት ትምህርት እንዲጠበቁና ራዕያቸውን ጠብቀው እንዴት ባለ አገልግሎት ሊጓዙ እንደሚያስፈልጋቸው መንገድ አሳያለሁ እና በእንዲህ አይነት መንገድ ነው እያገለገልኩ ያለሁት። እግዚአብሔርን ስለሰጠኝ ራዕይና አገልግሎት አመሰግናለሁ። ዛሬ ደግሞ ከእናንተ ጋር እገናኝና ይሄ በር ደግሞ ተከፍቶ በእግዚአብሔር ነገር እንድንከፋፈል፣ የእግዚአብሔርን ነገር እንድንከፋፈል የፈቀደልን ጌታ የተመሰገነ ይሁን። እና በእንዲህ አይነት ሁኔታ ነው ያለሁት። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ።
አሚን። አባ ዮናስ እርሶንም እግዚአብሔር ይባርኮ። ወደ በኋላ ላይ ሌላም ጥያቄ ስላለኝ መልሼ አገኞታለሁ። እግዚአብሔር ይባርኮ። ለአሁን ለማግቢያ ያክል ራስዎን ስላስተዋወቁን። አሁን ደግሞ ወደ ወንድሜ ቢንያም ወርቅነህ እሄዳለሁ። እሱ ደግሞ ራሱን ያስተዋውቀናል። ወንድሜ ቢንያም መስመሩን ላንተ ተዋለሁ።
እሺ ዳኒ፣ እግዚአብሔር አብዝቶ ይባርክ ይህን እድል ስለሰጠኝ፣ እኔም ውስጥ ያለውን ራዕይ በዚህ ሚዲያ በኩል እንዲታወቅ ሰዎች እንዲያውቁልኝ በሮችን ስለከፈት ጌታ ኢየሱስ አብዝቶ ይባርክ። በቤሪያን ያላችሁ እንግዲህ ይህንን ፕሮግራም የምትከታተሉ ሁሉ በጌታ ፍቅር ሰላም እላችኋለሁ። እኔም ቢኒያም አስፋው ወርቅነህ እባላለሁ። ተወልጄ ያደግኩት በጅማ ኢትዮጵያ ነው እና በስደት የዛሬ 13 14 ዓመት ወደ ስደት ወጣሁ። በዛ ላይ ያለው እግዚአብሔርን እፈልገው ነበር እና እግዚአብሔር የልቤን አይቶ እንግዲህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን ሆኖ የሚያገለግል አንድ ወንድም ነበር። መጽሐፍ ጽፎ ብዙ መከራዎች ደርሰውበታል በማህበረ ቅዱሳን የሚባል ማህበር። እና ያ ወንድም ያው እግዚአብሔር በልዩ ጥበቡ አገናኘን እና ወንጌል አስተማሪ። ከዛ በኋላ የቤተክርስቲያኗን የስህተት አስተምሮችን ሲገልጽልኝ በአንድ ቀን ምሽት በቃ ዛሬ ላለሁበት ራዕይ ደርሻለሁ ማለት ነው። የአንድ ቀን ምሽት ሁለት ሶስት ነጥቦችን ሲያስረዳኝ በቃ ውስጥ ያለ ከፍተኛ ራዕይ ገባ። ይህን ነገር ለዓለም ሁሉ ለመግለጽ ተነሳሳሁ ማለት ነው። እና እኔ ባለትዳርና የአራት ልጆች አባት ነኝ። ለጊዜው ያው በዚህ አገልግሎት ወይም በዚህ ራዕይ ምክንያት በቤተሰብ ብዙ የተለያዩ ችግሮች ደርሰውብኛል። አሁን ሁሉም መግለጽ ባልችልም ያው ራዕይ ራዕይ ነውና ያንን ይዤ ወጥቻለሁ ማለት ነው። እና እዚህ ምንድነው ማደርገው በካናዳ መናፍቅ ማን ነው የሚል ፕሮግራም አለን። በዩቲዩብ ላይ በፌስቡክ ላይ post እናደርጋለን ትምህርቶቻችንን። በዋናነት ገድላትና ድርሳናት እግዚአብሔር ቃል በጣም ህዝቡን አርቀውት ስላሉ ቅዱሳን እየተባሉ በምድራችን ላይ የሚሰገድላቸውና የሚመለኩት ማለት ምልጃም ብቻ ሳይሆን አምልኮትም ጭምር የሚደረግላቸው ቅዱሳን አሉ። እንግዲህ በዛ ውስጥ ወደ 40 ሚሊዮን የሚሆን ህዝባችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ እዚህ ውስጥ ስላሉ እነዚህን ሰዎች information ሰጥቼ የምችለውን ያህል እግዚአብሔር እንደሰጠኝ ራዕይ የምችለውን ያህል ለህዝቤ ነግሬ የሚያመልጥ እኔ ልክ እንዳመለጥኩት እንዲያመልጥ በጥሩ ነገር እየተንቀሳቀስኩ ነው። እግዚአብሔርም እየረዳኝ ነው። በዚህ አጋጣሚ አባ ዮናስንም አገኘሁት። እሱም በዚህ በካናዳ ነው የሚኖረው ኦታዋ እና ይሄንን ጥሪ ሳቀርብለት በደስታ ተቀበለ። አዎ አብረን እያገለገልን ነው አንዳንዶቻችሁ እንዳያችሁት። እና እንግዲህ በዚህ ሁኔታ እያለን ዳኒ ማገኘህን እንግዲህ እስከዚህ ሰዓት በዚህ ሁኔታ ነው ያለሁት።
አሚን። እግዚአብሔር ይባርክ ወንድሜ ቢንያም። ሁለታችሁንም ደግሜ እግዚአብሔር ይባርካችሁ ማለት ፈልጋለሁ። እንግዲህ ምናልባት በዚህ መስመር ላይ የሚኖሩት አብዛኛው የወንጌላውያን አማኞች ክርስቲያኖች ይበዛሉ። በእርግጥም የኢትዮጵያ ኦርቶዶክስ አማኞችም እንደሚያዳምጡ እናውቃለን። ዛሬ ወደ መጀመሪያው ጥያቄ ሲሄድ አንድ በልቤ ውስጥ ያለው ሀሳብ ምንድን ነው? እኛ ወንጌላውያን አማኞች የሆንነው አብዛኞቻችን ከዚች ከኢትዮጵያ ኦርቶዶክስ ቤተክርስቲያን እንደመጣን ይታወቃልና ብዙ ጊዜ የወንጌልን እውነት በገባን መሰረት መልሰን ደግሞ ለቤተሰቦቻችን የሚሆን በአካባቢያችን ለምናውቃቸው ሰዎች ለምስክርነት ስንወጣ ቅድም ወንድሜ እንደተናገርከው ትክክል አይደለም እኛ ብለን የምናስበውን ወይ መናፍቅ የሚለውን አንዳንድ ቃላቶች እንሰማለንና አሁን እኛም ደግሞ ወንጌላውያን አማኞችም ደግሞ አንዳንድ ጊዜ የማይገባ ነገሮችን የምንናገርበት ሁኔታ አለ። ለኢትዮጵያ ኦርቶዶክስ አማኞች ወይም እኛ ራሳችን በቀደምትነት ከነበርንባት ቤተክርስቲያንም ቢሆን አንዳንዶችም እዛ ሆነው ጌታን አውቀው የሚያመልኩ አሉ። ብዙዎች ለምስክርነትም ወጥተን ትክክል ያልሆነ ነገሮችንም በመናገር እነሱንም የምናስቆጣበት ሁኔታ ስላለ አብዛኛ አንድ የሚያደርጉን ደግሞ ብዙ ነገሮችም ስላሉ እናንተ በጣም ጠለቅ ያለ እውቀት ያላችሁና በቤተክርስቲያኒቱ ውስጥም ቢሆን ብዙ ያገለገላችሁ አሁንም እያገለገላችሁ ያሉ በመሆናችሁ ጥያቄዎቹን ስጠይቅ እነዚህን ነገሮች በልቤ ውስጥ እያሰብኩ እንደሆነ እንድትረዱልኝ፣ አድማጮችም ስታዳምጡ እኛ የአንድን ቤተ እምነት አንስተን ጉዳይ ለመነጋገር ሳይሆን ግድ አንድ የሚያደርጉን ብዙ ነገሮች ስላሉን ደግሞም ልዩነታችንም በትክክል አውቀን የጠበቡትን ልዩነቶች እንድንተውና በዛም መስመር እንድንሄድ ስለምናስብ እንደሆነ እንድታውቁልን እና ብዙ ከወንድሞቼ ጋር የምቆይ ይመስለኛል ብዙ ነገሮችን ስለምንዳስስ። ለዛሬው ያቀረብኳቸው ግን ዋና ዋና ጥያቄ ብዬ ያነሳኋቸው በሁለቱ ቤተ እምነት አማኞች መካከል ብዙ ጊዜ ክርክር ያላቸውን ነገሮች ነው። ለመጀመሪያ ግን ለአባ ዮናስ የማቀርበው ጥያቄ ራሱ ኦርቶዶክስ የሚለው ምን ማለት እንደሆነና የኢትዮጵያ ኦርቶዶክስም እንደዚሁ ከኦርቶዶክስ ከሚባሉት ከሌሎች ሀገሮች ጋር የሚለይበትን ሐሳብ፣ እንዲሁም ቅድም ያነሱት ደግሞ ተሐድሶ የሚለው እሱም ራሱ ምናልባት ምንድነው ተሐድሶ የሚሉም ሰዎች ካሉ እነዚህን ነገሮች አጠቃለው እንዲነግሩንና ከዛ ወደ ሌሎች ጥያቄዎች እንሄዳለን። አሁን ጊዜውን ለአባ ዮናስ እሰጣለሁ።
እሺ፣ በጣም አመሰግናለሁ ስለተፈቀደልኝ ጊዜና የጥያቄ ወቅት እግዚአብሔርን እጅግ አድርጌ ባርካለሁ። እንግዲህ ኦርቶዶክስ ማለት ከሁለት የግሪክ ቃላት የተወሰዱ ናቸው። ኦርቶ ማለት ርቱዕ ወይም ቀጥተኛ ማለት ሲሆን ዶክስ ማለት ደግሞ እምነት ወይም አስተሳሰብ ማለት እንደሆነ ተርጓሚዎች ይናገራሉ። ስለዚህ ኦርቶዶክስ ማለት ቀጥተኛ እምነት ማለት ነው። በክርስቶስ ደም የተመሰረተችው ቤተክርስቲያን ኦርቶዶክስ የሚለውን ስያሜ ያገኘችው በ325 ዓመተ ምህረት በጉባኤ ኒቂያ ነው። እና እዚህ ላይ መናገር የምፈልገው ምንድነው፣ ሰዎች በቃ ያምራል የተወደደ ነው ብለው እንዲሁ ስሜታቸው እንደቀሰቀሳቸውና እንዳነሳሳቸው የሰየሙት ወይም ደግሞ ጸልየው በልባቸው በመጣ ቃል የሰየሙት ስያሜ አይደለም። ተግባሩን ተከትሎ የመጣ ስም ነው እና በጣም አከብረዋለሁ ይሄንን ስም በእኔ መረዳት ማለት ነው። እግዚአብሔር የተመሰገነ ይሁን። አከብረዋለሁ። ለምን? መጽሐፍ ቅዱሳዊ አሰራርን እና አካሄድን ተከትሎ የመጣ ስያሜ ነው እና ኦርቶዶክሳውያን ሊቃውንት ማለት ርቱዓነ ሃይማኖት የተባሉት 318 ሊቃውንት አርዮስን ወልድ ፍጡር ነው ብሎ በዛን ዘመን የተነሳውን አርዮስን በእግዚአብሔር ቃል ከረቱት በኋላ የሰጡት ስያሜ ነው በ325 ዓመተ ምህረት እንጂ የአንድ አጥቢያ ቤተክርስቲያን ስም አይደለም። እና እንግዲህ እንዴት ነው ይሄ ኦርቶዶክስ የሚለው ነገር የመጣው ብለን ስንል ብዙ ትንታኔዎች አሉት፣ ብዙ ትንታኔዎች አሉት እና ከሐዋርያት እምነት ጋራ በተጓዳኝነትና በተያያዥነት የመጣ ስም ነው። እንዲሁ በቀላሉ ወደኛ የመጣ ወደ ሌሎች Oriental አብያተ ክርስቲያናት ተመሳሳይ እህት ቤተክርስቲያኖች መጥቶ የተሰጠ ስያሜ አይደለም። ከሐዋርያት ጀምሮ ተያይዞ የመጣ ስም ነው እና ሐዋርያት እንግዲህ እንደምታውቁት በሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን በመንፈስ ቅዱስ አማካኝነት ነው የተወለደችው የክርስቶስ ኢየሱስ ቤተክርስቲያን። እስከዛ ድረስ ኢየሩሳሌም በአይሁድ እምነት ነው የምትታወቀው፣ በምኩራብ ነው የምትታወቀው። ሐዋርያትም ኢየሱስ ከሞተ በኋላ ፈርተው በዝግ ቤት ውስጥ የተቀመጡ ሰዎች ናቸው። አይሁድ ጨካኞች ስለሆኑ ነቢያትን ያረዱ፣ መንግስተ ሰማያትን የገፉ እንደሆኑ መጽሐፋችን ይናገራል። መንግስተ ሰማያት እስከ ዛሬ ድረስ ትገፋለች፣ ግፈኞች ግን ይናጠቋታል የሚል ቃል አለ ማቴዎስ 12 ላይ። ልትቀበሉት ያለው ዮሐንስ ይሄ ነው ብሎ ዮሐንስን አልተቀበሉም፣ ኢየሱስን አልተቀበሉም ነበር እና ዮሐንስን ጋኔን አለበት አሉት። ኢየሱስን ደግሞ የቀራጮችና የኃጢአተኞች ወዳጅ፣ ጠጅ ጠጪና የወይን ጠጅ ጠጪ ብለውት ነበረ እና ይህንን መጥፎ criticization የጀመሩት፣ ነቀፋ የጀመሩት ገና በነቢያት ዘመን ነው። ነቢያትን ይገሉ ነበረ። ይሄ ተቃውሟቸው መንግስተ ሰማያትን የመግፋት ተቃውሞ ነው እና ይሄንን ይነግራቸው ነበረ።
ከዚህ የተነሳ ነው መንግስተ ሰማያት እስከ ዛሬ ድረስ ትገፋለች፣ ግፈኞች ይናጠቋታል፣ ወግፉዓን ይትማሰጥዋ ለመንግስተ እግዚአብሔር ይላል። እና ከዚህ የተነሳ መገፋት በሐዋርያትም ላይ መጥቶ ነበረ። ነቢያት ታርደዋል፣ ተመትተዋል፣ ተደብድበዋል። የመሲሁን ትንቢት በማምጣታቸው ሐዋርያት ደግሞ ኢየሱስን በማመናቸው ምክንያት መበተን ገጥሟቸው ነበረ ኢየሱስ በሞተ ሰዓት እና ዝግ ቤት ውስጥ ገብተው ነበረ። ከዛ በኋላ ነው ጌታችን ኢየሱስ ያው በበዓለ 50 መንፈሱን ካፈሰሰባቸው በኋላ ኃይልን እስክትቀበሉ በኢየሩሳሌም ቆዩ ካላቸው በኋላ ኃይልን ተቀብለው በበዓለ 50 በመንፈስ ቅዱስ ኃይል ጴጥሮስ ወንጌልን በሰበከ ጊዜ 3000 ነፍስ ወደ ጌታ ማዳን መጥቷል ማለት ነው። ከዛ በኋላ ነው ጭካኔ ውስጣቸው ገብቶ ይሄንን እምነት ቀጥተኛ የሆነውን ርቱዕ የሆነውን እምነት እያዳረሱት የመጡት። እና ይሄ ኦርቶዶክስ የሚለው ነገር ከዚህ ከሐዋርያት ጀምሮ የተጀመረ ስያሜ እንደሆነ አባቶች ይናገራሉ ማለት ነው። እና ያያይዙታል ይሄ ከበዓለ 50ው ነገር ጋራ ከወንጌሉ ጋራ እና በጣም ነው ደስ የሚለኝ ይሄ ማለት ነው። እግዚአብሔር የተመሰገነ ነው። ከዛ በኋላ እነዚህ ሐዋርያት እንግዲህ በአይሁድ ይገፉ ነበረ። የሐዋርያት ሥራ 5:29 ላይ በዚህም ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል እያሉ በእምነታቸው ይገፉ እንደነበረ ይናገራል። እና ብዙ ዛቻ፣ ብዙ ፈተና በሐዋርያት ማለት በአይሁድ ደርሶባቸዋል። እስጢፋኖስ ተወግሮ ሞቷል። ቤተክርስቲያን መበተን ገጥሟታል። በዛ ሁሉ አላቆሙም። እንደገና ሳውል ተነሳ እና ጌታ ብረት ብትቃወም ላንተ ይብስብሃል ብሎ ለወጠው። እንደውም አንድ ሰው ሲናገሩ የጳውሎስን መለወጥ በተመለከተ አንድ ምሁር የተናገሩት ነገር የተወጋ ነው ከኛው ክንፍ በተወሰዱ ላባዎች ነው ብለው በጳውሎስ መለወጥ ምክንያት ተናገሩ ብለው አስቀምጠዋል። በጣም ይሄ በ quotation ያስቀመጥኩት ሁሉ የማወራው ነገር ነው እና ጳውሎስ ያፈራው ፍሬ በጣም ኃይለኛ ነው። በኢየሩሳሌም ብቻ ሳይሆን በጣም ደፋርና ጨካኝ በመንፈስ ቅዱስ የተሞላ እግዚአብሔር ለዓላማው ጳውሎስን የመሰሉ ሰዎች ይለውጣል። ዛሬ የሚገርም ነው። በእኛም ህይወት ውስጥ እግዚአብሔር በእውነት በእኔ ህይወት ውስጥ ስለሰራው ነገር እግዚአብሔርን አመሰግናለሁ። ጳውሎስ የዛሬው ጳውሎስ እኔ ነኝ አሳዳጁ። እኔ ቀናተኛ የነበርኩ ሰው ነኝ እና ወደፊት ምስክርነቴ ምናልባት ልሰጥ እችላለሁ እና የሚገርም ነው። እና ጳውሎስን እግዚአብሔር በዘላለም እቅዱ አስቦት ስለነበረ በለወጠው ጊዜ ኃይለኛ ስራ ነው የሰራበት እና ከዚህ የተነሳ ጸሐፊው ምን አሉ? የተወጋ ነው ከኛው ክንፍ በተወሰዱ ላባዎች ነው ብሎ ተናገረና ጳውሎስ ያልወጋው ያልነካውና ያልለወጠው ክፍል አልነበረም እና በቀጥታ የሄደው ከኢየሩሳሌም አልፎ ወደ አሕዛብ ነው። ወደ አሕዛብ ሐዋርያቱ እግር አግኝተው የሄዱት ጳውሎስ እግራቸው ሆኖ እና ድቅድቅ ወደሆነ ጨለማ ሄዶ በፍልስጤም ወንጌል ሳይቀር በኢየሩሳሌም ሳይቀር በፍልስጤም በኢየሩሳሌም የተጀመረውን አገልግሎት ወደ አሕዛብ ሀገር እንዲዳረስ የክርስቲያኖች ቁጥር እንዲበዛ አደረገ። በዚህ ሁሉ ፈተና ውስጥ ርትዕት ቀጥተኛ ሆና ሳትለወጥ እቺ ክርስትና እንደሄደች ነው እንግዲህ ኦርቶዶክሳውያን የሚናገረው። ርትዕት ሆና ወደኛ ከሐዋርያት ተያይዛ መጣ እኛ ጋር ደረሰች። ኦርቶዶክስ የተባለበት ምክንያቱ ከዚህ የተነሳ ነው ብለው ዝርዝር ትንታኔ የሚሰጡት በዚህ አኳያ ነው እና ወደ አሕዛብ እንግዲህ በጳውሎስ አማካኝነት ሄደ። አሕዛብ ሀገር ወንጌል ተሰበከ። ከዚህ የተነሳ የአሕዛብ ጣዖታት ፈራረሱ። ካህናቱ እንግዲህ በጣዖታቱ ስም ከህዝብ የሚገኙት ገቢዎች ስለተቋረጠባቸው ክርስትናን ድራሹን ለማጥፋት ተነሱ። ካህናት በጣም ኃይለኞች ናቸው። የብሉይ ኪዳንም ካህናት ሆኖ እስቲ አስቡ፣ ኢየሱስን የሰቀሉ ነቢያትን የገደሉ የብሉይ ኪዳን ካህናት ነው። እንደገና ደግሞ የአሕዛብን ካህናት ስትመለከቱ እንደዚሁ ናቸው። በቃ በዛው ልክ በአይሁድ ካህናት ልክ ያሉ ሰዎች ስለነበሩ ይሄ ጥቅም ስለተነካባቸው ጣዖቶቻቸው ስለፈረሱባቸው ከጣዖታቱ የሚያገኙት ጥቅም ስለተቋረጠባቸው ክርስትናን ድራሹን ሊያጠፉ እንደተነሱ በታሪክ እንረዳለን። እና ከዛ በኋላ ይህን በተመለከተ የመጀመሪያውን ትልቁ ስደት ያወጀው ኔሮን የተባለ ቄሳር እንደሆነ ነው። ይሄ ኔሮን የሚባለው በቤተክርስቲያን ታሪክም ይታወቃልና የእናቱን ልጅ ያስገደለ፣ እንደገና እናቱን በመርዝ የገደለ፣ ብዙ ነገር መጥፎ መጥፎ ስራዎችን የሰራ ጨካኝ ንጉስ ነበረና በዛን ዘመን እንግዲህ ይሄ ኔሮን ቄሳር ክርስቲያኖችን ለመፍጀት መነሻ ያደረገው የሮማን ከተማ ማቃጠልን ተከትሎ ነው ይባላል። እና ለከተማው መቃጠል ዋናው ምክንያት የሮማ አማልክት በክርስቲያኖች ተቆጥተው በከተማይቱ ላይ የወረደ መቅሰፍት ነው ብለው ካህናተ ጣዖታቱ ማስወራት ጀመሩ የሚል ታሪክ አለ። እና በጣም የሚገርም ነገር ነው። በከተማይቱ ላይ ተቆጥተው የሮማ አማልክት ይህንን አይነት ቁጣ አመጡ ብለው እነዚህ ካህናት ሲቀሰቅሱ ይሄ ቄስ ኔሮን ቄሳር በኃይለኛ ሁኔታ ተነስቶ ክርስቲያኖችን እንደ ስጋ፣ እንደ ሽንኩርት እንደቀረደዳቸው፣ በፈላ ዘይት እንደተቀቀሉ፣ በግፍ መከራ እንደደረሰባቸው በዛም ዘመን ነው እንግዲህ እነ ቅዱስ ጴጥሮስ ቁልቁል ተሰቅሎ ጴጥሮስ፣ ጳውሎስ ደግሞ አንገቱን ተሰይፎ የሞተው በዚህ በኔሮን ቄሳር አማካኝነት ነው። ከሱ በኋላ ዲዮቅልጥያኖስ የሚባል ከ250 እስከ 305 ዓመተ ምህረት በከፍተኛ ሁኔታ ቀጥሎ ይህንን መከራ በክርስቲያኖች ላይ አጽንቶ ነበረ። ክርስቲያኖች በሶስተኛው ምዕተ ዓመት በካታኮምብ ወይም በግበበ ምድር ከመከራው ጽናት የተነሳ አንድነታቸውን እየጠበቁ መኖራቸውን ታሪክ ይናገራል። እነዚህ ታሪኮች የምዘረዝርላችሁ ኦርቶዶክስ ዝም ብሎ ሰዎች ተስማምተው የሰየሙት እንዳልሆነና ከነዚህ ታሪኮች በመነሳት የመጣ እንደሆነ አበክሬ ለመናገር ፈልጌ ነው። እና የሚገርም ነው። አንድነታቸውን ጠብቀው በዚህ አይነት መልኩ የነ ዲዮቅልጥያኖስ የነ ኔሮንን መከራ ችለው አንድነታቸውን ጠብቀው መኖራቸውን ነው ታሪክ የሚያስረዳ። ከዛ በኋላ ያው ምንፍቅናው እየቀጠለ ሄዶ ግኖስቲኮች በዛን ዘመን ተነስተው ነበሩ። እንደገና ደግሞ ሲሞን መሰሪ የሚባል ጠንቋይ በዛን ጊዜ የተነሳ ነበረ። ያንን ሁሉ አልፋ ቤተክርስቲያን አሁንም አንድነቷን ጠብቃ መጣች። እና እዚህ ላይ ደርሶ ነው በመጨረሻ በ325 ዓመተ ምህረት እንግዲህ በቆስጠንጢኖስ አማካኝነት ከነዚህ አይነት ስጋዊ መከራዎች ቤተክርስቲያን አረፍኩ ያለችበት ጊዜ እንደሆነ በታሪክ እናስተውላለን። እና ነገር ግን በዚያን ጊዜ ውስጥ ውስጡን እንደ ሰደድ እሳት የተቀጣጠለ የአሪዮስ ትምህርት ነበረ እና ይፋ የወጣበት ጊዜ እንደሆነ በታሪክ እናስተውላለን። ይሄ አሪዮስ የተባለው ሰው በ257 ዓመተ ምህረት ወደዚች ምድር የመጣ የሊቢያ ተወላጅ ነው። አሪዮስ በሶስተኛው መቶ ክፍለ ዘመን አካባቢ በተመሰረተው በአንጾኪያ ትምህርት ቤት ሉቂያስ ከተባለ መናፍቅ ዘንድ ተምሯል እና ትምህርቱን ጨርሶ ይሄንን የስህተት ትምህርት ነው፣ የወልድ ፍጡር ነው የሚለውን የስህተት ትምህርት ነው ተምሮ ከዛ ከአንጾኪያ የወጣው። በቀጥታ ወዴት ነው የሄደው? ወደ እስክንድሪያ፣ ግብጽ ወዳለችው እስክንድሪያ ቤተክርስቲያን ነው የመጣው እና ከዛ በኋላ ይህንን ትምህርቱን በይፋ ማስፋፋት ጀመረ። ማስጠንቀቂያ ቢሰጠውም በፍጹም ሊያቆም አልቻለም እና ከዚህ የተነሳ ነው እንግዲህ ይሄ 318 ያልኳችሁ 318 ሊቃውንት ይሄ ጸሎተ ሃይማኖት የሚባለው የእምነት መግለጫ በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ብቻ ሳይሆን በአማኞች ቤተክርስቲያን almost በተመሳሳይነት የተቀበሉት የእምነት መግለጫ ነው። በአትናቴዎስ በወቅቱ የ25ኛው የእስክንድሪያ ዓለም አቀፋዊቷ ቤተክርስቲያን መሪ ነበረ። አዎ፣ ቤተክርስቲያን ባልተከፋፈለችበት ጊዜ ማለት ነው። እና ይህን የእምነት መግለጫ ዓለም አቀፍ ቤተክርስቲያን የሆኑት በክርስቶስ ኢየሱስ ዳግም የተወለዱት በሙሉ የሚቀበሉት ነው እና ከተቀበሉት መካከል አንዷ ኦርቶዶክስ ቤተክርስቲያን ናት እና በዓለም ቤተክርስቲያን ውስጥም መዝገብ የተቀመጠችው አንድ አንድ ቤተክርስቲያን ተቆጥራ ገብታ የተቀመጠችበት ምክንያቱ ከዚህ የተነሳ ነው። Fully ክርስቲያን ናት፣ ሙሉ ክርስቲያን ናት ተብሎ ስለታመነ በዓለም ቤተክርስቲያን አባል ናት። እንደገና ደግሞ የኛ ፓትሪያርክ የነበሩት አቡነ ጳውሎስ የዓለም ቤተክርስቲያን ፕሬዚዳንት ነበሩ እና እዛ ጋር ድምጻቸው ጎተት ብሎ እንትን ቢሉ እዛ በዓለም ቤተክርስቲያን ሲጸልዩ ግን fluently ነው፣ በእንግሊዘኛ ነው የሚጸልዩት። እንደገና ደግሞ በጌታ በኢየሱስ ስም ነው ብለው የሚጸልዩት። እንደውም እኔ በነበርኩበት ትምህርት ቤት ፈረንጆች የተለያዩ ሚሽነሪዎች መጥተው በሚያነጋግሩን ጊዜ ልክ እንደ አማኝ ነው የሚጸልዩት እና ይሄ የቤተ ክርስቲያኒቱን ከፍታ የሚያሳይ ነው። ዳግም የተወለደች ቤተ ክርስቲያን መሆኗን ያመላክታልና የእምነት መግለጫዋ ከሌሎች ወንጌላውያን አብያተ ክርስቲያናት በምንም መልኩ የሚለይ አይደለም። Born again ያደረገች ቤተክርስቲያን ተብላ ነው በዓለም ቤተክርስቲያን የተመዘገበችው። ግን ህዝባችን ገና ወደ ተረት የሄደ ስለሆነ በነዘራ ያዕቆብ ዘመን ተሳስቶ ከዘመን በኋላ ወደ ስህተት አሰራር ስለሄደ ወንጌላውያንን በሌላ አይን ነው የሚመለከተው። የዓለም ቤተክርስቲያን የሚለው ታሪክ አይገባውም። በቃ ከዚህ የተነሳ የስህተት ትምህርት የተባሉ እነማን እንደሆኑ፣ ስህተት ምን እንደሆነ፣ እውነት ምን እንደሆነ በትክክል የሚያውቅ ህዝብ አይደለም። አሁን ነው ጮራው እየወጣ ያለው እና በዚያን ጊዜ እንግዲህ ይህን አርዮስን መክረው እንደረቱት ነው የሚናገረው። ከዛ በኋላ ነው ይሄ የእምነት መግለጫ የወጣው እና በወቅቱ ይሄንን አርዮስ የተባለውን ሰው የረታው ሊቀ ዲያቆናት አትናቴዎስ የተባለ ሰው እንደሆነ ነው በታሪክ የምናስተውለው። እና በዛን በጉባኤው ጊዜ ፈርጥ ሆኖ ነበር የዋለው ይባላል። የጉባኤው ፈርጥ ሆኖ የዋለ ሰው ነው እና የረታበት አርዮስን ያሸነፈበት ትልቁ ነጥብ በማቴዎስ ወንጌል የተማርነው የጠፋው በግ ምሳሌ የሰው ዘርን የሚያመለክት ነው። ፈላጊውም አካላዊው ቃል የእግዚአብሔር ልጅ ወልድ ነው። ቃል ፍጡር ከተባለ የጠፋው ቃል ፍጡር ከተባለ የጠፋው እርሱ ራሱ ነዋ ብሎ አትናቴዎስ ለጉባኤው ሲያሰማ ኦርቶዶክሳውያኑ በደስታ ተዋጡ ብሎ ይናገራል። ይሄ ሐሳብ በጣም የሚገርም ነው። ፈላጊ ሆኖ ነው የመጣው አካላዊ ቃል የእግዚአብሔር ልጅ ወልድ እና ወልድ ፍጡር ነው ከተባለ የጠፋው ራሱ ነው። የጠፋ እንዴት የጠፋን ይፈልጋል? አሁን አርዮስ እንግዲህ ወልድ ፍጡር ነው ብሏል። ኢየሱስ ደግሞ ሊፈልግ የሰው ልጅ የጠፋውን ሊያድን ነው የመጣው ብሏል። እንግዲህ ፍጡር ነው ተብሎ ከተባለ ክርስቶስ ጠፍቷል ማለት ነው። የጠፋ ክርስቶስ እንዴት የጠፋውን ሊፈልግ ይችላል? በዚህ አስገራሚ አገላለጽ ነው አርዮስን ይሄ አትናቴዎስ ሊቀ ዲያቆናት አትናቴዎስ የረታው ብለው ሊቃውንት ያትታሉ። በጣም የሚገርም expression ነው፣ ይሄ መግለጫ ነው ማለት ነው። እና በጣም ነው ይህንን ሐሳብ ሳዘጋጅ ልቤ በዚህ ነገር በጣም ተነካ። እግዚአብሔር የተመሰገነ ይሁን። እና ለዚህ ነው ኢየሱስ ራሱ በዘኬዎስ ቤት የሰው ልጅ ካለ በኋላ የጠፋውን ሊያድን ነው የመጣው አለ። እና አርዮሳውያን ይሄ Jehovah Witness ኦች በቃ miss የሚያደርጉት ይሄንን ነገር ነው። የሰው ልጅ የሚለውን ይዙና ፍጡር ነው ይላሉ። ግን ፍጡር እንዴት የጠፋውን ሊፈልግ ሊያድን ይችላል? ተመልከቱ ወገኖቼ፣ ፍጡር የጠፋውን ሊፈልግና ሊያድን አይችልም። ኢየሱስ ግን በግልጽ ቃል የሰው ልጅ የጠፋውን ሊያድን መጥቷል፣ በእውነት ይህ የአብርሃም ልጅ ነው ብሎ ሲናገር እንመለከታለን። እና ሰው ቢሆንም በሰውነቱ ስግው ቃል ይዞ በሰውነቱ ሰው ሆኖ ቢመጣም የጠፋውን የሚያድን ጌታ ነው። የተባረከ አምላክ ነው። እና አርዮስን በዚህ ቃል ነው የረቱት። እና ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጁ ነው ብለው ደመደሙና የእምነት መግለጫ አወጡ። እና የእምነት መግለጫው ላይ ሄዳችሁ ስትመለከቱ የተወለደ እንጂ ጸሎተ ሃይማኖትን እንደው እንድታዩት እፈልጋለሁ። ጸሎተ ሃይማኖት የእምነት መግለጫ ብላችሁ ፈልጉ። እና ምን ይላል እዛ ጋር? የተወለደ እንጂ ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ ዘዋህድ ምስለ አብ በመለኮቱ ነው እንደው የሚለው። የተወለደ እንጂ ያልተፈጠረ ከአብ ጋራ በመለኮቱ አንድ የሆነ ብለው ይህንን በእውቀት ይህንን የእምነት መግለጫ አመጡ። እና ኢየሱስ ክርስቶስ ትልቁ ክርክሩ ፍጡር ነው የሚል ነው፣ መልእክተኛ ነው የሚል ነው። ግን እነሱ ምን ብለው አጸኑ? እነዚህ ሊቃውንት 318 ሊቃውንት አባቶች ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጁ ነው ብለው የእግዚአብሔርን ቃል መረጃ በማድረግ አጸደቁ። ከዛ የተነሳ ነው እንግዲህ ከሐዋርያት ጋር በተያያዘ መልኩ ይሄ የእምነት መግለጫ ወደ ኦርቶዶክሳዊት ቤተክርስቲያን በፍሬምናጦስ አማካኝነት መጣ።
ኦርቶዶክስ የተባለችው ኦርቶዶክስ ቤተክርስቲያን ከዚህ በተያያዘ ሐሳብ ነው እና የሐዋርያት እምነታችን ነው ባዮች ናቸው። ይሄ ነው ትርጉሙ እንግዲህ። እና ታሪኩን
አባ ዮናስ ይቅርታ፣ እግዚአብሔር ይባርክ አባ ዮናስ። እንደው ለወንድሜ ትንሽ እድል ለመስጠትና መልሼ ወደ አንተ የቀሩትን ጥያቄዎች ይዘን እዚሁ ካቆምክበት ትቀጥላለህ። ወንድሜ ቢኒያም ደግሞ በዚሁ ሐሳብ ላይ በመነሳት የምትጨምረውም ካለ ትጨምራለህ። አሁን አባ ዮናስ ጀምሮታል። በተለይ የኢትዮጵያ ኦርቶዶክስ እምነት መሰረታዊ የእምነት አስተምሮን እንዲሁም የወንጌላውያናትም የእምነትን አስተምሮ አንድ ላይ አያይዘህ በዚህ ሐሳብ ትነግረንና አባ ዮናስ ከቆሙበት ይቀጥላሉ። ይቅርታ፣ ቀጥል ወንድሜ።
እሺ፣ እግዚአብሔር ይባርክ ዳኒ። አባ ዮናስ እንዳለው እኔም መነሻዋ ላይ የኦርቶዶክስን ነገሮች ትንሽ ልነካካና መነሻዋ ላይ ችግር እንደሌለባት የሚያሳዩ ብዙ ነገሮች አሉ በቤተ ክርስቲያን። ለምሳሌ ያው በኒቂያ አርዮስን ካወገዙት በኋላ በቁስጥንጥንያም እንደዚሁ እንደገና በኤፌሶንም ሶስት አይነት ታላላቅ ጉባኤዎች ከተካሄዱ በኋላ ያው ኦርቶዶክስ ቀጥተኛ ሃይማኖት የሚል መሰረታዊ እምነት የተወለደ እንጂ ያልተፈጠረ የተዋሃደ የሚል ስጋን ከመለኮት ጋር እንዴት እንደተዋሃደው በትስብእቱ እንዴት አምላክ እንደሆነ መመሪያ አውጥተው ያንን የአቋም መግለጫ ይዘው ከመጡ በኋላ አንድ ግሪካዊ ፍሬምናጦስ የተባለ የአንድ ነጋዴ ልጅ ነው ይባላል። በ border ላይ አባታቸው ሲገደል ያው ሁለት ወንድማማቾች እንደነበሩና ወደ አክሱም ቤተመንግስት ይዟቸው እንደመጡ እዛ border ላይ ያገኟቸው የኛ ጥበቃዎች። ከዛ በኋላ እዛ ሀገር ወንድምየው ትንሽ ቆይቶ ወደ ሀገር ይመለሳለሁ ሲል እኚህ ሰው ግን ኢትዮጵያን በመውደድ እዚሁ እኖራለሁ የሚል ፈቃደኝነታቸውን ለኢትዮጵያ መንግስት በመንገርና መንፈሳዊም ሰው ስለነበር ወደ ግብጽ ሀገር ላኳቸው። ግብጽ ሀገር ሂዶ አትናቴዎስ አርዮስን ረድቶ ሲመለስ እዛው ተምሮ 10 ዓመት ቆይቶ ጵጵስናውን ተሽሞ ራስ አስተምራቸው ብሎ ተሾሞት እንደመጣና ትክክለኛነቱን ኦርቶዶክስ ትክክለኛነቷን basic ላይ ማየት እንችላለን ከታሪክ። እና ይህ ሰው መጣ፣ ማስተማር ጀመረ። በ343 ዓመተ ምህረት ኦርቶዶክስ የሚል ቀጥታ ኦርቶዶክስ ሃይማኖት በኢትዮጵያ ውስጥ ብሔራዊ ሃይማኖት ታወጀ ማለት ነው። እና ጥሩ የሆነ እንቅስቃሴ ነበር። ኢትዮጵያ ከዛ በፊት ያው እንደሚነገረው ትክክል ያልሆነ ታሪክ አለ። ለምሳሌ ያ ጃንደረባ ኢትዮጵያዊ ጃንደረባ ፊልጶስ የተጠመቀው ኢትዮጵያዊ ነው፣ ኢትዮጵያ ውስጥ ወንጌል ሰብኳል ተብሎ ይነገራል። ማቴዎስም ኢትዮጵያ ውስጥ እንደሰበከም ይነገራል። እነዚህ ነገሮችን ግን በታሪክ ስናያቸው ትክክለኛ እንዳልሆኑ ነው የምናየው። ምክንያቱም ከዛ በፊት ወንጌል ከመግባቱ በፊት ኢትዮጵያ በብሔራዊ ደረጃ ዘንዶ እንደምታመልክ፣ ብዙ ጣዖት አምልኮቶች እንደነበሩባት፣ የአይሁዳውያን እምነት እነዚህ ኩሽ ዘሮች በምድራችን ላይ ገብተው የራሳቸውን ባህልና እምነት እንዳስፋፉ ብዙ ብዙ መረጃዎች አሉ። እና ይሄ ሰው ነው ግን ለመጀመሪያ ጊዜ ኢትዮጵያ ውስጥ ወንጌልን ያስፋፋው። ምንድነው ያደረገው? ከሰሜን እስከ ደቡብ ድረስ በመሄድ በተለያዩ ቦታ ቤተክርስቲያኖችን በመትከል፣ ለምሳሌ ንስሐ መግባትን ራሷን ስናየው ንስሐውን እያንዳንዱ ሰው ሊያውቀው ይገባል። ወንጌላውያኖችም ልታውቁት የሚገባው ንስሐ ክፍል የለውም። ንስሐ የሚገባ ነገር አይደለም ዝም ብለን ስናስበው። እሱ ምንድነው ያደረገው? የንስሐ ክፍል በየቤተ ክርስቲያኑ አቋቁሞ ይሄድና ያስተምራል። ለምሳሌ አንድ church ሲተክል አንድ ሰው ያስተምራል። ኃጢአት የሰሩ ሰዎችን እዛ ክፍል ገብተው ይናዘዛሉ። ወንጌል ያስተምራቸዋል ያ ሰው። እንዲያውም ፊት ለፊትም አይተያዩም ይባላል። እና ያንን ካስተማራቸው በኋላ ንስሐ ከተናዘዙ በኋላ ይወጣሉ፣ ክርስቲያን ይሆናሉ ማለት ነው። ጌታን ያስቀብላቸዋል፣ ይወጣሉ። እና የንስሐ ክፍል አለ። እና ለዚህ ነው ንስሐ ገባ፣ ንስሐ ክፍል ገባ የሚባለው። እና ከዚህ ወዲያ ነው እንግዲህ ወንጌል እየተስፋፋ የመጣው። ከዛ በኋላ ልክ እሱ ሲሞት ግን እሱም እንግዲህ ያው እሱን የሚተካ አላዘጋጀ ይሆናል ወይ ደግሞ የኛ ሰዎች ደግሞ ራሳችንን አሳልፈን ለውጭ ሰው ስለምንሰጥ በቃ እኛ እንደሱ ልናገለግል አንችልም ብለው ወደ ግብጽ ደብዳቤ ጻፉ። ግብጽም ደግሞ በዚህ አጋጣሚ መጠቀም ስለምትፈልግ ራሷ ጳጳስ እየሾመች ወደ ሀገራችን ትልክ ጀመር። እንግዲህ ለ1600 ዓመት ነው ኦርቶዶክስ ቤተክርስቲያን በግብጽ ስትገዛ የነበረው እና basic ዋ ላይ ምንም ችግር የለባትም ልላችሁ ፈልጌ ነው። እንዲያውም ክብረ ነገስት የሚለው የቤተክርስቲያን መጽሐፍ ላይ ኢትዮጵያውያን ይላሉ ግብጾቹ ማለት ኢትዮጵያውያን ከራሳቸው መካከል መምህራን እንዳይሾሙ ሐዋርያት ከልክለዋል ብለው እስካሁን ያለ የቤተክርስቲያን መጽሐፍ ላይ አለ። ግብጾች ምንድነው ፖለቲካም አለ፣ የአባይ ጉዳይ አለ። ነገሮች እየቆዩ ሲመጡ ትክክለኛ መንፈሳውያን የነበሩት የነሱ አባቶች በሕይወት የሉም ማለት ነው። እነዚህ ስጋውያንና ለኑሮ የሚመጡ ሰዎች ፖለቲካንም እያስገቡ የአባይን ጉዳይ ድንቁርና እንዲኖረን ትልቅ ሚና እንደተጫወቱ ነው አሁን ታሪክ አዋቂዎች የሚናገሩት። ምክንያቱም ይህንን ጽሁፍ ጽፎ ማስገባታቸው ለኛ ቤተክርስቲያንም አደጋ ነው እና ይህን ካሉ በኋላ ኢትዮጵያውያን አሜን ብለው ተቀበሉ። ግብጽ ነች እየመጣች በአመት አንዴ መጥቶ በአራቱ አቅጣጫ ሀገሪቷን ይባርኳታል። ወርቅና ዳጎስ ያለ ገንዘብ ይዘው ወደ ሀገራቸው ይመለሳሉ። ይህን ሁሉ አመት እንግዲህ አስቡት፣ 1600 አመት በምድራችን ላይ ሲያስተዳድሩ አንድ ያቋቋሙት የስነ መለኮት ትምህርት ቤት እንኳን የለም። በቃ እንዳለ ነው የገደሉን። እንዲያውም ከሰባተኛው ክፍለ ዘመን ወደዚህ ያው ከሊፋው ስልጣን እየገባ ከሊፋው የከሊፋውን ፍቃድ ጠይቆ የእስላሙ ሼክ ሁሉ መጥቶ ቤተክርስቲያን ውስጥ ጳጳስ ተብሎ መስጊድ አስፋፍቶ እንደሄደ ይነገራል። እና ወደ ጥያቄ ስመለስ ይሄ ሰውዬ ይመራት በነበረ ሰዓት እስከ አራተኛው ክፍለ ዘመን አካባቢ አጋማሽ አካባቢ እስከ አምስተኛው ቀጥተኛ ኦርቶዶክስ የሐዋርያትን ትምህርት ነበር የምታደርገው። ምክንያቱም በዓላቶቿን ስናይ ራሱ ቀደም ብለው በዓላቶቿ ከውልደቱ እስከ ስቅለቱ ነው ይባላል። ውልደቱን፣ ከዛ በኋላ ትንሳኤውን፣ ከዛ በኋላ ስቅለቱን፣ ከዛ በኋላ ደግሞ ልደቱን የሚናገሩ ማነው ጥምቀቱን የሚናገሩ አራት በዓሎች ብቻ እንደነበሯት። ስዕላቶችን እንኳን ስታይ በቤተ ክርስቲያን ውስጥ ስዕል ተለጥፎ አይሰገድበትም። በመጽሐፍ ላይ ተጽፎ ነው ለነዚህ መስማት ለሚሳናቸው ሰዎች በስዕል አማካይነት እያደረጉ እንደዚህ አይነት ክርስቶስ መጥቶ ተሰቅሎላችሁ ነበር፣ መላእክት ይሄን ይመስላሉ፣ እንደዚህ እንደዚህ የመወለዱ የመሰቀሉ አይነት ነገሮች የሚገልጹ ስዕሎች እንደነበሩና ለአምልኮ የሚገለገሉባቸው ምንም አይነት የቤተ ክርስቲያን ንብረቶችም ሆነ ስዕላቶች እንደሌሉ ታሪክ ያሳያል። ነገሩ እንዳለው ዮናስ አባ ዮናስ እንደጠቃቀሰው እኔ እንግዲህ አባ ዮናስን አንተ ነው የምለው ካለን ቀረቤታ ከጊዜ በኋላ የመጡ ለምሳሌ በስድስተኛው ክፍለ ዘመን በ15ኛው ክፍለ ዘመን ቅድም እንዳለው ዘርዓ ያዕቆብ የሚባል ንጉስ ከተነሳ በኋላ ተክለ ሃይማኖትን በነበሩ ሰዓት የነበረ ችግር ነበር። ምክንያቱም እሳቸው የላስታውን መሪ ወይም ሁለት መንግስታቶች ሲጣሉ አንዱን መንግስት አግዘው ዛጉዌን አግዘው ይሄኛውን ይኩኖ አምላክን ለመጣል ይኩኖ አምላክን ለማንገስ ዛጉዌን ለመጣል ከሁለት መንግስታት የነበረን ጦርነት አግዘው ከዛ side ሆኖ ያኛው መንግስት ሲያሸንፍ ያ መንግስት ለእሳቸው ቃል ኪዳን ገባላቸው ወይም ለቤተ ክርስቲያን ምን የሚል ነው? ሲሶ መንግስት አሁን አይታችሁ ከሆነ ኦርቶዶክስ ከመንግስት ቀረጥ ነፃ የሆነችበት የታወጀበት time ነው ያኔ። ምክንያቱም መንግስትን ማን ነው ከህዝብ ወገን ሆኖ መንግስትን አግዘው ስለነበር ከዛ በኋላ ሲሶ መንግስት ከቀረጥ ነፃ የሆነና ቤተክርስቲያን ደግሞ ማንኛውም ጥቅማ ጥቅም ከመንግስት ታግኝ የሚል ነገር ሲታወጅ ያልተማሩ ሰዎች ቤተክርስቲያን ውስጥ ተሰግስገው መግባት ጀመሩ። ትናንሽ ህፃናትን እያመጡ ዲያቆን አድርግልኝ ይሉ ጀመሩ ወላጆች። ለምን? ጥቅማ ጥቅም ከመንግስት ለማግኘት። በዚህ ሰዓት የተሳሳቱ ትምህርቶች ለጉድ እየጎረፉ ቤተክርስቲያን ውስጥ ገቡ እንጂ መነሻው ላይ እንዳልከው ከፕሮቴስታንት ጋር መነሻ ላይ አይደለም ችግሩ። መጨረሻ ላይ የመጡ እነዚህ ከጊዜ በኋላ የመጡ ችግሮች ናቸው ቤተክርስቲያኗን ጨለማ ውስጥ የጣሏት። እና መነሻ ላይ እኔ ምንም አይነት ችግር አለ ብዬ አልልም። መጨረሻ ላይ ግን አሁን ያለንበትን ስናይ አሁን ለምሳሌ ማርቲን ሉተር ሳይነሳ በፊት ኢትዮጵያ ውስጥ ታድሶ እንቅስቃሴ እንደነበር ብዙ መጽሐፍቶች ተጽፈዋል። ማርቲን ሉተር ከመነሳቱ ከ94 ዓመት በፊት ኢትዮጵያ ውስጥ የተነሱ በአንድ እስጢፋኖስ በተባለ እረኛ ዲያቆን ነው እና እሱ ብዙ ትምህርቶችን አስተማረ ለወጣቶች። ወጣቶቹ ተነሱ። ምክንያቱም ከስላሴ ውጭ ክብር ለፍጡር አንሰጥም ወይም ለግዑዙ፣ ለእንጨቱ፣ ለመስቀሉ አንሰጥም የሚሉ ብዙ እልቂት ተደረገ። ነገር ግን ንጉሱ ኃይሉ ኃይለኛ አቅም ስለነበረው ቤተ መቅደስም ደግሞ ለንጉሱ ያሽጎበድዱ ስለነበርና ንጉስ አይከሰስ ሰማይ አይታረስ የሚል አዋጅ አወጡ። ከዛ በኋላ ሁሉ ነገር accept አደረጉት፣ ስህተቱን ሁሉ ተቀበሉት። ዛሬ ላይ ስንመጣ ግን ይህ ስህተት ሁሉ እውነት ሆኖ እውነት ውጭ ሆኖ ነው ያለው። ስለዚህ ወንጌላውያን አሁን ያለችው ወንጌላውያን ቤተክርስቲያን ስታያት የመነሻው የፍሬምናጦስ አይነት ትምህርት ነበር ለማለት እችላለሁ፣ ስህተቶቹ ሳይመጡ ማለት ነው። አሁን ሉተር ሲነሳ 95 point ኦችን እንዳነሳ እናውቃለን። ካቶሊክ ውስጥ ያሉትን 95 በዋናነት እነዚህ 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 ነገሮች ብሎ አንድ በአንድ ጽፏል።
አሁን አንተ እንደ ሉተር እስቲ ምን ያህል point ኦች ታወጣለህ ስህተቶች ብትል ከኦርቶዶክስ ውስጥ እንደ ወንጌላዊ ሆኜ ብቀርብ 95 አይደለም 500 point ኦች ማውጣት እችላለሁ። በጣም ስህተት ውስጥ ነው ያለችው የአሁኗ ኦርቶዶክስ እና መነሻው ላይ አይደለም ችግሩ ልልህ ነው ዳኒ፣ ጨርሻለሁ።
አሚን አሚን። እግዚአብሔር ይባርክህ ወንድሜ ቢኒያም። እንግዲህ ወደ ቅድሙ ሀሳብ ወደ አባ ዮናስ እመለሳለሁና አባ ዮናስ ደግሞ በዚሁ ከጨረሱ በኋላ አሁን ወንድሜ አንስቷል። ይሄ ተሐድሶም የሚለውንም ነገር ትንሽ ጨምረው ይነግሩንና ወደሚቀጥሉ ጥያቄዎች እንሄዳለን። ጊዜውን ለእርሶ ተዋለሁ።
እሺ፣ ኦርቶዶክስ ተሐድሶ የሚለውን እንትን ከማብራራቴ በፊት ተዋህዶ የሚለውን ጥቂት ብነካካ ደስ ይለኛል። እንግዲህ ኦርቶዶክስ ያው በ325 ዓመተ ምህረት በኒቂያ ነው ኦርቶዶክስ የሚለውን ስያሜ ያገኘችው ከሐዋርያት ጋራ በተያያዥነት ብለን ተነጋግረናል። ተዋህዶ የሚለው ግን የመጣው በ431 ዓመተ ምህረት በተፈጠረው conflict ነው፣ ልዩነት እና ሊዮንና ዲዮስቆሮስ የተባሉ በዚህ ሐሳብ ተለያዩ። ምንድነው የተለያዩበት? ክርስቶስ አንድ አካል አንድ ባህሪ ነው አለ ዲዮስቆሮስ። ማለት አንድ አካል አንድ ባህሪ ነው፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ይዞ አንድ አካል አንድ ባህሪ በተዋህዶ ያዘ ብሎ እንትን አለ። ሊዮን ደግሞ ምን አለ? አንድ አካል በአንድ አካል ውስጥ ሁለት ባህሪ ነው ያለው እንጂ እንዴት በአንድ አካል ውስጥ አንድ ባህሪ የመለኮትና የስጋ ባህሪ ተጨፍልቆ እንዴት አንድ ባህሪ ሊሆን ይችላል? እና ይሄ ትክክል አይደለም፣ አውጣኪነት ነው ብሎ በዚህ ምክንያት ተጋጩ። ከዛ በኋላ ዲዮስቆሮስን እንዳባረሩትና ወደ ደሴተ ጋግራን እንደተሰደደ በታሪክ ይነገራል። እና አውጣኪ የሚባለው ሰው አሁን ቤተክርስቲያኒቱ የምትቸገርበትን ነገር ለመናገር አውጣኪ የሚባለው ሰው መለኮት ስጋን ዋጠው ብሎ ነው እንትን የሚለው እና ከዚህ የተነሳ በሰማይ ማማለድ የለም በአምላክነት ነው የተቀመጠው የሚለው ትምህርት አሁን ኦርቶዶክስ የኢየሱስን አማላጅነት የማትቀበልበት ትልቁ ነጥብ ይሄ ነው። የአውጣኪ እምነት ነው። በቃ መለኮት ስጋን ወደ መለኮት አድልቶ የስጋን ነገር መርሳት ነው። እና ይሄ ተዋህዶ የሚለው ትምህርት የስጋን ነገር የትስብእቱን ስጋዊ የስጋዊውን ወይም የትስብእቱን የሰውነቱን ነገር የሚያዘናጋ ትምህርት ነው። እና ዲዮስቆሮስን ተከትለው አምስቱ Oriental Church አሁን ኦርቶዶክስ ተዋህዶ የሚባሉት አርመን፣ ግሪክ፣ ሶሪያ፣ ህንድ፣ ኢትዮጵያ፣ ግብጽ እነዚህ ናቸው አምስቱ Oriental Church ተብለው የሚታወቁት። ምስራቃውያን አብያተ ክርስቲያናት ይባላሉ። ከምዕራባውያን ከፕሮቴስታንቱ ዓለም የሚለዩት በዚህ ምክንያት የተለዩትም ደግሞ ገና በ425 ዓመተ ምህረት ነው። በጣም aggressive ሆነው ያንን የሊዮንን ጉባኤ ከለባት ብለው ነው የተለዩት አምስቱ ቸርቾች ማለት ነው። እና የሊዮን ግን በቁስጥንጥንያ ያሉ በሮማውያን ያሉ ብዙ ቤተክርስቲያኖች ናቸው። እና ፕሮቴስታንትም አሁን ከካቶሊክ ነው የወጣው። ሲወጣ በኢየሱስ አማላጅነት እና ማርያምን ሰው ናት በሚል ነው እንጂ በዚህ በክርስቶስ በክርስቶሎጂ ትምህርት ተቃውሞ አይደለም ሉተር የወጣው። አንድ አካል ሁለት ባህሪ ብሎ ነው የሚያምነው። የሰውነት ባህሪ አለ፣ እንደገና ደግሞ የአምላክነት ባህሪ አለ። እንደ ኦርቶዶክስ ጨፍልቆ አንድ አካል አንድ ባህሪ ብሎ አይደለም እንትን የሚለው። ይሄ heresy የሚያመጣ ነገር ነው። እንግዲህ ኦርቶዶክሳውያን ሲያብራሩ ይሄ አንድ አካል አንድ ባህሪ በጣም ግልጽ እንዲሆንልን ላብራራው ብዬ ነው። አንድ አካል አንድ ባህሪ ነው የሚለውን ማስረጃ ሲያመጡ እንዲህ ብለው ይናገራሉ። ያንቀላፋው ከእንቅልፉም ተነስቶ ማዕበሉንና ነፋሱን የገሰጸው አንዱ ክርስቶስ ነው ይላል። በአንዱ ክርስቶስ ማንቀላፋት ነበረ፣ እንደገና ደግሞ ከእንቅልፍ ተነስቶ ማዕበሉን መገሰጽ ነበረ። ስለዚህ አንድ አካል አንድ ባህሪ ለመሆኑ ይሄ አንደኛው ማስረጃ ነው። ሁለተኛው ደግሞ ወደ ሰርግ ቤት የተጠራው እንደገና ደግሞ በዚያው ተገኝቶ ውሃውን ወደ ወይን ጠጅ የለወጠው አንዱ ክርስቶስ ነው። በአንዱ ክርስቶስ አንድ ባህሪ ነው የታየው። እንደገና ምራቁን ወደ መሬት የተፋው ምራቁንም በጭቃ ለውሶ ለዓይነ ስውሩ ዓይን የፈጠረለት አንዱ ክርስቶስ ነው እያሉ እነዚህን ማስረጃዎች ያቀርባሉ። እና ተዋህዶ የሚለውን አንድ አካል አንድ ባህሪ የሚለውን ለመግለጽ ነው። የተጠማውና የሚያስጠማው የህይወት ውሃ የሚሰጠው አንዱ ኢየሱስ ክርስቶስ ነው። ተጠማሁ አለ። እንደገና ደግሞ ለተጠሙት ደግሞ የህይወትን ውሃ የሰጠ አንዱ ክርስቶስ ነው ይላሉ። 40 ቀንና 40 ሌሊት ከመጾሙ የተነሳ የተራበው ጥቂቱን አሳ እንጀራ ያበረከተው አንዱ ክርስቶስ ነው። እዛ ጋር ተራበ፣ እዚህ ጋር ደግሞ ጥቂቱን አሳ አትረፈረፈ አንዱ ክርስቶስ ነው ብለው ምንታዊነት የለበትም ክርስቶስ ብለው ነው የሚናገሩት። እና እኔ የተሐድሶ እኔ ብቻ ሳይሆን የተሐድሶም እንቅስቃሴ ይህንን ሐሳብ ሙሉ ለሙሉ ይደግፈዋል ብዬ አላስብም፣ አላምንምም። እና በኢየሱስ ክርስቶስ ውስጥ አንድ አካል ሁለት ባህሪ ነው የሚታየው። መጽሐፍ ቅዱሳችንን ሄደን ስናጠና አንድ አካል ሁለት ባህሪ እንዳለው ኢየሱስ ያሳያል። እና ይሄ ትክክለኛ ትርጉም የሚሰጥ አይደለም። መጽሐፍ ቅዱሳችንን ሄደን ስንመለከት በሰውነቱ ኢየሱስ ክርስቶስ የተወለደ፣ ያደገ፣ የበላ፣ የጠጣ፣ የተናገረ፣ የደከመ፣ ያንቀላፋ፣ ሐሴት ያደረገ እንደሆነ የእግዚአብሔር ቃል ይናገራል። አዎ ግልጽ አድርጎ ማለት ነው። እና እንደው ለትምህርት አንዳንድ መረጃ ቃሎችን ብናወጣና ብንመለከት ደስ ይለኛል። ቶሎ ቶሎ ብዬ ይህችን ከጨረስኩ በኋላ አቆማለሁ። ሉቃስ 10:21 ላይ ምን ብሎ ይናገራል የእግዚአብሔር ቃል? ሉቃስ 10:21 ላይ በዚያም ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ አለ። ሐሴት ሲያደርግ በሰውነቱ ነው ሐሴት ያደረገው። እና ይሄ የትስብእቱን ወይም የሰውነቱን ነገር በይፋ ያሳያል፣ ይገልጻል። እንደገና አዘነ፣ ተቆጣ ብሎ የማርቆስ ወንጌል ሁለቱንም ሐሳቦች አያይዞ ይነግረናል። ማርቆስ ወንጌል ምዕራፍ 3 ቁጥር 5 ላይ ሄደን ስንመለከት እግዚአብሔር አምላክ የተመሰገነ ይሁን። ማርቆስ ወንጌል ምዕራፍ 3 ቁጥር 5 ላይ ሄደን ስናይ ምን ይላል? እነርሱም ዝም አሉ፣ ስለ ልባቸው ድንዛዜ አዝኖ አዝኖ ይላል። አዝኖ ዙሪያውን እየተመለከተ በቁጣ አያቸው። አዝኖ የሚል ቃል አለ። እንደገና በቁጣ አያቸው። Specifically የሚያሳየው ይሄ የሰውነቱን ነገር አዝኖ በቁጣ አያቸው ብሎ ይናገራል። እንደገና ሞተ፣ ተቀበረ፣ ታሪኩ የሰውነቱ ታሪክ ነው። የሞተው በሰውነቱ ነው፣ የተቀበረው በሰውነቱ ነው። ስለዚህ ኃጢአትን ከመስራት በቀር እንደ ሁላችን ሰዎች ሆኖ ኖሯል። ኢየሱስ ራሱ ሰው መሆኑን ተናግሯል። ከትንሣኤው በኋላ በመብላቱ አረጋግጧል። መጽሐፍ ቅዱሳችንን በሉቃስ ወንጌል 24:38 ላይ ሄደን ስንመለከት 24:38 ምን ይላል? እነዚህ ወሳኝ የሆኑ ጥቅሶች ስለሆኑ ነው የማነብላችሁ። 24:38 እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆን እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውም ብሎ መንፈስ ያዩ ስለመሰላቸው ትስብእቱን፣ ስጋውን፣ የሞተውን ማንነቱን ሲያሳያቸው አጥንቱን ማለት የተወጋውን እጆቹን የተበሳሱ ጣቶቹን ሁሉ ሲያመለክታቸው እንመለከታለን። ስለምን ሐሳብ በልባችሁ ይገባል? ይሄ ትክክለኛ ትስብእቱን ወይም ሰውነቱን የሚያሳይ ነገር ነው። እንደገና ራሱ ክርስቶስ ኢየሱስ ሰው ነኝ ብሎ የተናገረበት የሰው ልጅ ያለበት ቦታ ነበረ። የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። ዮሐንስ ወንጌል 8:40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን? የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን ብሎ ሲናገር እናያለን። አብርሃም እንዲህ አላደረገም እና ሰው መሆኑን በትክክል ተናግሯል። ስለዚህ ሰው ከሆነ የሰውነት ባህሪ አለው ማለት ነው።
አዎ የአምላክነት ባህሪ አለው። እንደገና ደግሞ የሰውነት ምን አለው? ባህሪ አለው። ሰው እና መጽሐፉን ስናይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ ይላል። ሰው መሆኑን በግልጽ መጽሐፍ ቅዱሳችን ላይ ተናግሯል ማለት ነው። ኢየሱስ ሰው ከሆነ ደግሞ የሰውነት ባህሪ አለው እና በሰውነት ባህሪው ደክሟል፣ አንቀላፍቷል፣ ተርቧል፣ ተቆጥቷል፣ አዝኗል። እንደገና ደግሞ የሐዋርያት ስራ ላይ ሄደን ስንመለከት ሐዋርያት ኢየሱስ እንደ አዳም ሰው መሆኑን ምን ብለዋል? ተናግረዋል። ሮሜ 5:15 ላይ ሄደን ስንመለከት፣ አንደኛ ቆሮንቶስ 15:45 ላይ ሄደን ስንመለከት ሁለተኛው አዳም ሰው ነው እያሉ ሰው መሆኑን በግልጽነት ተናግረዋል ማለት ነው። እንደገናም አንደኛ ጢሞቴዎስ 2:5 ጳውሎስ ሲናገር በጣም ወሳኝ የሆነና ዋና የሆነ ክፍል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሄደን ስንመለከት 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ብሎ ይናገራል። ሰው የሆነ ብሎ specifically በቃ በትክክል ሲያስቀምጠው ወገኖች እንመለከታለን። ሰው ራሱ ክርስቶስ ኢየሱስ ሰው ነው፣ ሰው ብሎ ራሱን ጠርቷል። እንደገና ሐዋርያቱም እነ ጳውሎስ ሰው መሆኑን ተናግረዋል። ከዚህ የተነሳ ኢየሱስ ክርስቶስ የሰውነት ባህሪ ያለው እንደገና ደግሞ በአምላክነትም የአምላክነት ባህሪ አለው ማለት ነው። እግዚአብሔር የተመሰገነ ይሁን እና ሰው በመሆኑ ኃጢአታችንን ተሸክሟል። ለኛ ምሳሌ ሆኗል። ራሱን ባዶ አድርጓል። ራሱ መራራቱ ዕብራውያን ምዕራፍ 4 ቁጥር 15 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል እና ይራራልናል ብሎ ይናገራል። ለምንድን ነው መራራቱ ብለን ስንል ሰው ስለሆነ ነው። ሰው ስለሆነ ነው። እና ይሄ የሚያሳየው ምንድነው? አንድ አካል ሁለት ባህሪ መሆኑን ነው እንጂ አንድ አካል አንድ ባህሪ ክርስቶስ ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ኦርቶዶክስ ተዋህዶ የሚለውን ነገር ለመቀበል መጽሐፍ ቅዱስ አይደግፈንም። እና ኦርቶዶክስ የሚለውን ነገር እውነተኛ ነው፣ ልክ ነው፣ ትክክል ነው። ተዋህዶ የሚለው ግን በተዋህዶ ሳይሆን በአንድ አካል በሁለት ባህሪነት ነው ክርስቶስ የተገለጠው። እና ከአምስቱ የሚገርማችሁ ነገር ከአምስቱ Oriental Church መካከል የግሪኳ ቤተክርስቲያን አንድ አካል ሁለት ባህሪ ብላ ከሌሎቹ ቸርቾች ትለያለች። አንዱ የሚለየው የ Oriental ን church ይሄ ነው፣ የግሪኳ ቤተክርስቲያን። ሌሎቹ አራቶቹ ግብጽ፣ እስክንድሪያ፣ ሶሪያ አንድ አካል አንድ ባህሪ ብለው እህትማማች church ሲሆኑ የግሪክ ቤተክርስቲያን ግን ከሮማ ጋራ በተመሳሳይነት ተቀምጣ አንድ አካል አንድ ባህሪ፣ አንድ አካል ሁለት ባህሪ ብላ ታምናለች። ይሄ biblical ነው፣ መጽሐፍ ቅዱሳዊ ነው። እግዚአብሔር የተመሰገነ ይሁን። እና የዛሬዎቹ አሁን ሰዎቻችን የሚቸገሩት የኢየሱስን አማላጅነት ለመቀበል በሰማይ የሚማልድ ሊቀ ካህናችን ተወካያችን መሆኑን ያልተረዱት ተዋህዶ የሚለው አስተሳሰብ ውስጣቸው ስላለ ነው እንጂ የሰውነቱን ባህሪ በትክክል ቢያውቁ ሰው መሆኑን ቢገነዘቡ በሰማይ የሚኖረው የሰው ልጅ ነው ብሎ ኢየሱስ ተናግሯል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ዮሐንስ 3:29 ላይ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ስለዚህ ኢየሱስ በሰማይ ሲኖር ዝም ብሎ የተቀመጠ አለ ስራ አለምን የተቀመጠ አይደለም። በሰማይ መኖሩ ምንን ያሳያል? ማማለዱን ያሳያል። ቦታ ማዘጋጀቱን ያሳያል። እኛን መወከሉን ያሳያል። ስለዚህ እኛ አማላጃችን ኢየሱስ ካለ ሌላ አማላጅ ምን ያስፈልገናል ወገኖቼ? ወይ አዎ በምድር አንዱ ለሌላው ይጸልይ ይላል የእግዚአብሔር ቃል። ነገር ግን በሰማይ ኢየሱስ ይማልዳል። እንደውም የኢየሱስ ምልጃ ከፍጡራን ጋር የሚገናኝ አይደለም። ኢየሱስ ስለ አመፀኞች ዮሐንስ ማነው ኢሳይያስ 53 ወደ መጨረሻው ላይ ሄዳችሁ ብትመለከቱ ከአመፀኞች ጋር ተቆጠረ፣ ነገር ግን ስለ አመፀኞች ማለደ ይላል። ይሄ ምልጃ ነው ሰማይ የከፈተው። ይሄ ምልጃ ነው እርቅን ያመጣው። ይሄ ምልጃ ነው መጋረጃን የቀደደው ይሄ ምልጃ ነው እኛን ወደ ሰማይ መንግስት ያስገባል። ኢየሱስ በምድር በመስቀል ላይ የማለደ ከአመፀኞች ጋር ተቆጥሮ የማለደ ብቻ ሳይሆን በሰማይም ተቀምጦ ሊያማልድ ዘወትር በሕይወት ይኖራል። አዎ ለምን በሰውነቱም ጭምር ነዋ ወደ አብ መንግስት የሄደው፣ በሰማይ ነዋ የሚኖረው። ከዚህ የተነሳ ማማለዱ በምድር ያበቃና በሰማይ በአብ ቀኝ ሲቀመጥ በአምላክነት ብቻ የተቀመጠ አይደለም። ለዚህ ነው ቅድስተ ቅዱሳን ቀዳሚ ሆኖ ወደ ቅድስት ወደ ድንኳን ገባ የተባለው ከዚህ የተነሳ ነው። እና ሊያማልድ ዘወትር በሕይወት ይኖራል ብለን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል የምንለው ሰው መሆኑን ስለ መጽሐፍ ቅዱሳችን አረጋግጦ ስላሳየን ነው። የቤተ ክርስቲያንንም መጽሐፍ ልጠቅስላችሁ እችላለሁ፣ ግን ጊዜ ስለማይኖረን ይሄን ነገር ለመናገር አይቻልም። ስለዚህ አንዱ የተሃድሶ ንቅናቄ ይሄ ነው።
አባ አዎ እግዚአብሔር ይባርኮ። ይቅርታ በጣም እኔም እንደ ወንድሜ ቢኒያም ሆንኩኝ።
አይ ችግር የለም አንተም ብትል
እሺ፣ በጣም ጥሩ ሀሳብ ነው። እዚህ ላይ ወንድሜ ቢኒያም እንዲጨምርበትም ስለምፈልግ ነው። በጣም ጥሩ ማብራሪያ እየሰጡ ነው የመጡት።
እሺ።
በጣም ደስ የሚል እና በተለይ ተዋህዶ የሚለውንና ኦርቶዶክስ የሚለውን ልዩነቱንም በደንብ አይተናል። ስለ ምልጃ ከገቡ እኔም አንድ ጥያቄ አለኝ ለወንድሜ ቢኒያም በዚሁ ማቅረብ የምፈልገው በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር እንዲሁም ከአማኞች ከወንጌላውያን አማኞች ጋር ብዙ የሚያከራክሩን አንደኛው ጉዳይ ደግሞ ማርያም ታማልዳለች የሚል ነውና ይሄ ነገር እንዴት ነው ከክርስቶስ አማላጅነት ጋር ልዩነትና አንድነቱ እንዴት ነው እነሱስ የሚያቀርቡት? ትክክለኛው መጽሐፍ ቅዱሳዊስ ሐሳቡ ምንድን ነው? እኛ ስለነሱ በምን መልኩ ነው ምናልባት እንደ ወንጌላዊ አማኝ ስንነጋገር በምን መልኩ ነው ማስረዳት የምንችለው? በጣም ለብዙ ሰዎች በጣም ከባድ የሚሆንባቸው ጥያቄ ነው አውቃለሁ። እና ወንድሜ ለአንተ ጊዜውን ተዋለሁ።
እሺ፣ እግዚአብሔር ይባርክ ዳኒ። እንግዲህ እኔም ድሮ የነበረኝ እውቀት ይሄ ነገር ቅድም የጠቀስኩላችሁ ሳይበራልኝ ምልጃ የሚለው ነገር የምረዳው የነበረው ያው ክርስቶስ ያው አያማልድም፣ ያው ፈጣሪ ፈራጅ እንደሆነ ነው የሚነገረን ከልጅነት ጀምሮ። ያው ማርያም አማላጅ ናት፣ ቅዱሳን አማላጅ ናቸው፣ መላእክታን ደግሞ ያማልዳሉ የሚል እንደዚህ እየተማርን ነው ያደግነው። እና ግን የሚገርማችሁ ወደ ውስጥ ጠለቅ ብላችሁ ስታዩ አማላጅ የተባለችው ማርያም ብቻ ሳትሆን ብዙ ፍጡራን ያማልዳሉ፣ መላእክት ያማልዳሉ። ከነሱም ደግሞ አልፎ የመላእክትና የፍጡራን ሲገርማችሁ ግዑዛን ነገሮች ደግሞ ያማልዳሉ። ለምሳሌ መስቀል ያማልዳል፣ እንጨቱ ብቻውን ማለት ነው። እና እሱም ራሱ ድርሳን ተደርሶለት እልል እየተባለ በዓል ተከብሮለት ሁሉ በኢትዮጵያ መስከረም 17 ይከበራል የመስቀሉ በዓል ማለት ነው። እና እሱም ያማልዳል። ከዛም አልፎ ሰንበት የምትባል አማላጅ አለች። ሰንበት ምንድን ነች ብላችሁ ብትጠይቁ ሰንበት ማለት ወይ ቅዳሜ ቀን በአይሁድ ቅዳሜ ቀን ይባላል። እሺ በእኛ Sunday እሑድ ቀን ነው እንበለው። ግን እሱንም Sunday ም አማላጅ ተብላ ታቦት ተቀርጾላት ቤተክርስቲያን ተሰርቶላት አለ ኢትዮጵያ ውስጥ። ከዛም አልፎ ደግሞ መቃብር እንደሚያማልድ ይናገራሉ። የተክለ ሃይማኖት መቃብር ለኛ አማላጃችን አድርጎ ቤዛ አድርጎ ሰጠን ይላል። እና አማላጅን ስናየው ኢትዮጵያ ውስጥ ብዙ ነው፣ ሰፊ ነው። እንዲህ ብለን የምንዘልቀው አይደለም። እኔ አሁን ለምሳሌ የራሴ show አለኝ የማቀርበው፣ በዛ ውስጥ እያንዳንዱን ገድል በአራት በአምስት part እንኳን አንጨርሰውም። አንዳንዴ ሲረዝምብኝ በቃ የተወሰኑ ሀሳቦችን ብቻ ተናግሬ ዘላለሁ ከጊዜ አንጻር። ምክንያቱም አንዱ ገድል ለምሳሌ አንድ ቅዱስ ይሄን አድርጎልሃል ተብሎ ነው ለትውልድ ተጽፎ ቤተክርስቲያን ተሰርቶለት ከዛ በኋላ ሰው እየሄደ እዛ ቤተክርስቲያን የሚሰግደው። ስለዚህ እነዛን አሁን ብታያቸው ከ100 በላይ ናቸው። ወደ 500 ደግሞ ከነድርሳናቸው የጸሎት መጽሐፎች ስንደምራቸው ሲቆጠሩ ወደ 500 ደርሰዋል። ምንም የማይታወቁ ቅዱሳን ሐዋርያት ቢሆኑ እኮ መልካም ነበር። ማርያም እኮ ወልደዋለች ኢየሱስ ክርስቶስን ብለህ እንኳን በማርያም ስም ይሸፈናል። አሁን ለምሳሌ ጴንጤዎች ማርያም አታማልድም ይላሉ በሚል ነው ሰው የሚሸፍኑት። እኔም እንደዛ ነበር ግንዛቤ። ነገር ግን አይደለም። በጣም ብዙ ናቸው። በየመንደሩ አሉ። በየመንደሩ እኔ እንኳን አሁን ድረስ የማላውቃቸው ቅዱሳን አሉ። ዛሬም ይሄን አንድ ቅዱስ ተፈጥሯል የሆነ ገጠር ውስጥ የሆነ ጸበል ላይ ሰይጣን አውቆ አቃጠለኝ የሰውዬ ሲል በቃ እንደዚህ አይነት ቅዱስ ነበሩ ብሎ አንዱ ደብተራ ይጽፋል ማለት ነው። ይሄ መዓት ነው፣ ልንጨርሰው አንችልም። አልፎም ተርፎም ለኢየሱስ ክርስቶስ ራሱ ገድል ተጽፎለታል ከመጽሐፍ ቅዱስ ውጭ። ታምረ ኢየሱስ የሚል ሰምታችሁ ከሆነ ዮሐንስን ለምሳሌ ዮሐንስ ወንጌላዊ ዮሐንስ የተጻፈለት ነው፣ መጥምቁ ዮሐንስ የተጻፈለት ገድል አለ፣ መጥምቀ ዮሐንስ የሚል ገድል። እሱን እንኳን ብታነቡ ጉድ ትላላችሁ።
ምክንያቱም መጽሐፍ ቅዱስ አላችሁ፣ እጃችሁ ላይ ታሪካቸው አላችሁ። እና ይህን ያህል ነው ምድራችን ተበድሎ ያለው፣ ይህን ያህል ነው ምድራችን ተረግሞ ያለው። አንዳንዱም ጊዜ ቢኖር ብጠቅስላችሁ በጣም ይገርማችኋል። ለምሳሌ ተክለ ሃይማኖት ራሱ ገዳሙን ሄደህ ብትረግጥ ደብረ ሊባኖስ ገዳም ታውቁታላችሁ። ከአዲስ አበባ ትንሽ ወጣ ብሎ ወደ ፍቼ መሰለኝ። እና እዛ ቢሄድ አንድ ሰው ቢረግጠው ምድሩ እዛ ተክለ ሃይማኖት የተቀበረበት መሬት ለዚህ ሰው ያማልደዋል። በሰማይ ቀጥታ እንዲያውም ይድናል ነው የሚለው። እስላምም ይሁን ክርስቲያን ሄዶ እዛም ቦታውን ቢረግጥ እዛ ሄዶ ቢቀበር ይድናል ይላል። ገብቷችኋል? ምልጃ ማርያም ብቻ አይደለችም። ምልጃ ብዙ ጣዖቶች፣ ብዙ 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 እንጨቱ ያማልዳል፣ መስቀሉ ማለት ነው። ስለዚህ የቱን ነክቼ የቱን እንደምነግራችሁ ስለ ምልጃ አላውቅም። ማርያም ብቻ አይደለችም። የኢየሱስ አማላጅነት ግልጽ ነው። መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ አማላጅ ነው። ይሄ አሁን ጥቅስ እያወጣው ላነብላችሁ አልችልም ስለምታውቁት። ፈራጅነቱን እኛም እናምናለን። ኢየሱስ ክርስቶስ ፈራጅ እንደሆነ መጥቶ እንደሚፈርድ እናውቃለን። ነገር ግን በስጋ የሰራልን ስራ ያስታረቀን ማስታረቅ፣ እሱን ግን ሽምጥጥ አድርገው ክደው እንዲያውም ምናልባት 80 አሐዱን እናነሳ ይሆናል ትጠይቀን ይሆናል ብዬ አስባለሁ። 80 አሐዱ ላይ ገብተህ ብትል ብዙ ሊቀይሩ የሞከሯቸው አሉ። የክርስቶስን ምልጃ ሮሜ 8:34ን፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 በኋላ አነብላችኋለሁ። እነዚህን ቀይረውታል። ሁለት መጽሐፍ አለ። አሁን 80 አሐዱ የመጨረሻው እትም እጃችን ላይ አለ፣ የመጀመሪያው እትም እጃችን ላይ አለ። አሁን compare አድርገን ብናሳያችሁ እኔና አባ ዮናስ በጣም ይገርማቸዋል። ቃሉን እንኳን እየቀየሩ ነው ያሉ በአሁን ሰዓት ክርስቶስ አያማልድም ለማለት፣ ምክንያቱም ለቡድናቸው ወይም ለሃይማኖታቸው ይጠቅማል ከሚል። እና ምልጃዎቹ ስናያቸው እያንዳንዱ ቅዱስ የተጻፈላቸው መጽሐፍ ስታዩ እጅግ በጣም ነውር የሚያስደነግጥ እግዚአብሔር መጥቶ ቃል ኪዳን ገባላቸው ይላል ገድሉ። እየመጣ እኔ ካሁን በኋላ ቃል ኪዳን ገብቼልሃለሁ፣ እንዲያውም ለአንተ ብቻ አይደለም ለሚመጣው ትውልድ ለ15 ትውልድ ምሬልሻለሁ ይላታል። ለምሳሌ ክርስቶስ ሰምራን በስምሽ ተስካር ማነው በስምሽ መታሰቢያ ቢያደርግ 15 ትውልድ ምርለታለሁ። እንግዲህ የአንተ እናት ክርስቶስ ሰምራ በዓልን ሊያከብሩ ይችላሉ በ24 ተክለ ሃይማኖትና የእሷ በ24 ነው። በ24 እንግዲህ ደግ ሰው ጠላ እንትን ብለው የሆነ ድሃ አብልተው ሊሆን ይችላል እና በዛ ስም 15 ትውልድ ይማርልሻል ይላል። ስለዚህ አንተ የልጅ ልጆች እንግዲህ በ50 ዓመት እድሜ average ብናወጣው ወደ 750 ዓመት ድረስ ምህረት አለ ማለት ነው። ትንሽ የድግስ አድርገው ይህንን ነው እግዚአብሔር መጥቶ ቃል ገባላቸው ቃል ገባላቸው ቃል ገባላቸው እያለ ነው የሚሄደው። እና በዚህ መልኩ ነው የተሳሳተ ነገር ውስጥ ነው ያለችው ቤተክርስቲያኗ። ማርያም ታማልዳለች አታማልድም ብቻ አይደለም፣ መስቀልም ያማልዳል ራሱን የቻለ። ሰንበት የምትባል ዕለትም ታማልዳለች፣ መቃብርም ያማልዳል። እና የቱን ነው እንቅረብና እንነጋገር የምንለው እኮ ዳኒ እድሉን ካገኘ መምህራኖችን አቅርብና እንነጋገር። የኦርቶዶክስ መምህራኖችን የሚሰሙንም አሉ እዚህ ውስጥ ኦርቶዶክሶች፣ እነሱም ጥያቄ ካላቸው አሁኑ ሊጠይቁን ይችላሉ። እኔና አባ ዮናስ እና በእኔ በኩል ይሄንን ለማለት ነው። ጨርሻለሁ።
እሺ፣ እግዚአብሔር ይባርክህ። ጥሩ ሀሳብ ነው። እኛም ጥረት እናደርጋለን። ከዚህ በፊትም ጥያቄዎችን አቅርበናል። በተለይ ሁላችንም ልንረዳው የሚያስፈልገው እናንተም በተለይ በኋላ ምናልባት አባ ዮናስም በተሐድሶ በሚለው ሀሳብ ዙሪያ ያሉ ብዙ ጥያቄዎች ያሏቸው ሰዎች አሉ። እኛ ደግሞ እንደ ወንጌላውያን አንድ ወንጌልን የማዳረስ እና የክርስቶስን አዳኝነት ለዓለም የመንገር መጽሐፍ ቅዱሳዊ ኃላፊነት አለብን ብለን እናምናለን። ምክንያቱም አንድ በክርስቶስ አምኖ የዳነ ሰው ሌሎችን ደግሞ ሰዎች እንዲድኑ ያንኑ መንገድ ማሳየትና መናገር እንዳለበት መጽሐፍ ቅዱስ ስለሚናገር ይህን በምናደርግበት ሁኔታ ውስጥ በዚህ ምድር ላይ ካሉ ከማንኛውም ሃይማኖት ካሉ ከሚከተሉ ሰዎች ጋር ልንነጋገር እንችላለን። እና በተለይም እንዳልኩት መጀመሪያ መግቢያ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአብዛኞቻችን ከዛ የመጣን በመሆናችን ሁልጊዜ ብዙ ቤተሰቦቻችን በአካባቢያችን ያሉትም ሰዎች ጋር የመነጋገር እድሉ ስላለን ነው። ይህን ነገር እኛም ስንናገር ምናልባት ተሳስተን እንዳንናገር በደንብ በተለይ እንደናንተ ጠለቅ ያለ እንደ አባ ዮናስ እንግዲህ አባ የሚለውን ራሱ ክህነት ወይም ማዕረግ ምን እንደሆነም ገና ብዙ ጥያቄዎች አሉኝና ብዙ ሊያስረዱን ይችላሉ። ወንድሜ አንተም ብዙ ነገሮች እንደምታውቅ አውቃለሁና ከዛ አንጻር እያየው ነው። ቅዱሳን ማለት በዚህ መስመር ያላቸው አድማጮችም በዚህ አጋጣሚ እነዚህን ነገሮች በማገናዘብ እንድታዳምጡን ነው። ሁላችንም አንድ ነገር ነው እዚህ ስፍራ ያመጣን፣ ያዳነንን አንዱን ጌታ ኢየሱስ ክርስቶስን በትክክል እንድንረዳውና መዳኛ መንገድ አንድ ብቻ መሆኑን ስለሆነ መጽሐፍ ቅዱስ የሚናገረው፣ ይህንንም ኢየሱስን በማመን የመዳንን መንገድ ለማወቅ እንቅፋት የሚሆኑብንን ኢየሱስን እንዳናይ የሚያደርጉንን ብዙ ነገሮችን ከፊታችን ማንሳት ስላለብን ነው። በአንዳንድ gray areas ይላሉ ፈረንጆች፣ ግልጽ ያልሆኑ ሰዎች የሚከራከሩባቸውን ነገሮች ለማጥራት እንደዚህ ባሉ ውይይቶች ነው የምንነጋገረውና ወንድሜ ቢንያም እንዳለው በኦርቶዶክስ ቤተክርስቲያን እምነት ውስጥ ያላቸው አስተማሪዎችም ካህናቶችም ምናልባት በእንዲህ አይነት ነገር መነጋገር ከፈለጋችሁ contact ካረጋችሁን እንደዚህ አይነት ውይይቶችን በፍቅርና በትክክለኛ መንገድ ልናደርግ እንችላለን። አሁን ወደ መስመሩ ልመለስና አባ ዮናስ በተለይ ይሄ ምልጃ የሚለውን ሐሳብ እንደው በደንብ እንዲነኩ ትፈልጋለሁ። ከዛ አንድ ሌላ ጥያቄ ምናልባት የመጨመር እድል ይኖረናል። የዚህ ምልጃን ስናነሳ ታዲያ ማርያምንም በተለይ ጎልቶ የሚታይ ስለሆነ ነው ወንድሜ አሁን ቅድም ሲገልጽ እኔ እንኳን የማላውቃቸውን አንድ አዳዲስ ነገሮች ሰምቻለሁ። ግን በተለይ በማርያም እኔም ብዙ ሳልረዳ ብዙ የምከራከርበት ሁኔታ ነበርና የምልጃ ሐሳብ ምንድን ነው ራሱን የቻለ ማማለድ የሚለው ነገር ላይ በጣም ስንከራከር እንገኛለንና ምንድን ነው ይሄ ማማለድና የኢየሱስ ምልጃና የማርያም ምልጃ ደግሞ በኦርቶዶክስም እንዴት ነው የሚታየው የሚለውን ትንሽ ገለጥ እንዲያደርጉልን ለእርሶ ጊዜውን እተዋለሁ።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ወንድሜ ቢኒ በሚገርም ሁኔታ አብራርቶታል። ጌታ ኢየሱስ ይባርከው። ከገድሎችና ከድርሳኖችም አያይዞ እንደው ለማከል ያክል ነው ተጨማሪ ከሱ ጋር ለመስጠት። እንግዲህ ይሄ በተለይ የማርያም አማላጅነት ጎልቶ በጣም መነገር የጀመረው ቢንያምም እንዳለው በዘርዓ ያዕቆብ ዘመን ነው። ይሄ ዘርዓ ያዕቆብ የሚባለው በመጀመሪያ የደቂቀ እስጢፋኖስን የኢየሱስ ክርስቶስን አዳኝነት በ14ኛው ክፍለ ዘመን ሉተር ከመነሳቱ በፊት ነው። ማን ነው አባ እስጢፋኖስ የተባለው ሰው ተነስቶ መስበክ የጀመረው እና በሰበከ ጊዜ ምንድነው ያለው? ለመስቀል ለማርያም እና ለንጉስ አንሰግድም፣ ስግደት ለእግዚአብሔር ብቻ ነው ብሎ ተነሳ። በእርግጥም አዎ አምልኮ፣ ስግደት፣ ውዳሴ ለእግዚአብሔር ብቻ። ነገር ግን ይህንን ትምህርት ለመቃወም ዘርዓ ያዕቆብ የተባለው ሰው እና እስጢፋኖስንና ተከታዮቹን ለማጥፋት ተአምረ ማርያምን ጻፈ ማለት ነው። እና ተአምረ ማርያምን ሄዳችሁ ስትመለከቱ አንጋፋ መጽሐፍ ተብሎ በኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ይልቅ እሱ ነው በቅዳሴ መሃል የሚነገረው፣ በቅዳሴ ማጠቃለያ የሚነበበው፣ ቄሱም ዲያቆኑም ካህኑ ሁሉም ሰው ሰንበት ተማሪውም attention ኑ ተአምረ ማርያም ላይ ነው። እና እዛ ላይ የሚገርምህ ነገር ማርያምን መድኃኒታችን በማለት ጠርቷታል። እንደገና ደግሞ ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት መድኃኒታችን ናት ብሎ ጽፏል። ማርያም ብሂል ሕይወት ይቤላ፣ ማርያም ማለት ሕይወቴ ናት ይላል። የሚገርም ተአምረ ማርያም ላይ በጣም በጣም አሳዛኝ ነው በቃ። እና ይሄንን እየሰማ ነው ህዝባችን የኖረው። ስለዚህ አማላጅነቷ ፊት አያስመልስ፣ አንገት አያስቀልስ። ድንግልን እምዬን አምነንማ አናፍርም። ተስካሯን ዝክሯን አውጥተን ለዘጸዋ ስመኪ ወለዘገብረ ተስካረኪ እምህር ለኪ፣ ተስካርሽን ዝክርሽን ያወጣ እምርልሻለሁ የሚል ቃል ኪዳን ተሰጥቷታል ብሎ ህዝቡ ከዚህ የተነሳ ነው ከኢየሱስ አማላጅነት ከኢየሱስ አዳኝነት ይልቅ ስለ ማርያም ብናወራለት ደስ የሚለው ከዚህ የተነሳ ነው። እንደገና ይሄ ዘርዓ ያዕቆብ የሚገርም ነገር ከእንግዲህ ወዲህ ይላል ተአምረ ማርያም 12 ቁጥር 52 ላይ ሄደህ ልትመለከተው ትችላለህ። ተአምረ ማርያምን ፈልገህ እና ከእንግዲህ ወዲህ እንደኔ ያላችሁ ኃጥአን ወንድሞች ለእግዚአብሔር መገዛት አያስፈልገንም። 16ቱን ትእዛዛት መፈጸም አያስፈልገንም፣ ለማርያም ብቻ እንገዛ ሲል በድፍረት ጽፎታል። 16ቱን ትእዛዛት መጠበቅ አያስፈልገንም።
ለእግዚአብሔር መገዛት አያስፈልገንም ማለቱ 16ቱን ትእዛዛት ሲል 10ሩ ቃላትንና ቃላተ ኦሪትንና 6ቱን ቃላተ ወንጌልን ነው 16 ብሎ ያለው። እና ለእግዚአብሔር መገዛት ሙሉ ለሙሉ አያስፈልገንም፣ ለማርያም ብቻ እንገዛ ሲል በድፍረት ጽፏል። እና ተአምረ ማርያም 12 ቁጥር 52 ላይ የተናገረው ከዚህ የተነሳ ነው። ለማርያም ብቻ በመገዛት ወደ እግዚአብሔር መንግስት መግባት እንዳለ። እና የዘመኑ ካህናቶች አሁን የተነሱ አሉ። መጽሐፍ ቅዱስን በፍጹም ያላነበቡ ሰዎች ያለ ወላዲተ አምላክ ዓለም አይድንም ብለው የተነሱት ይህን የዘርዓ ያዕቆብን አስተምህሮ መነሻ አድርገው ነው። እና በጣም በጣም ነው የሚያሳዝነው። በቃ ያለ ወላዲተ አምላክ ዓለም አይድንም ብለው በታክሲው ላይ አይታችሁ ሊሆን ይችላል። እንደገና ሩቅ አገር ሲሄዱ አገራችን ባስ ላይ ለጥፈው ያለ ድንግል ማርያም ዓለም አይድንም፣ በየኦርቶዶክስ ቤተክርስቲያን ሄደን ስናይ ያለ ድንግል ማርያም ዓለም አይድንም የሚሉት ይህንን የዘርዓ ያዕቆብን ተአምረ ማርያም መነሻ አድርገው። እንደውም የቴዎሎጂ አስተማሪ የሆነ ሰው ይህንን እንደጻፈ ሁሉ እና ገበያ ላይ እንዳወጣ አንድ መረጃ አግኝቻለሁ። በጣም በጣም አዘንኩኝ። ማለት ከቅድስት ሥላሴ የወጣ ከኮሌጅ የወጣ ሰው ነው ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብሎ ጽፏል ይባላልና ከዚህ ከተአምረ ማርያም ከዘርዓ ያዕቆብ ትምህርት ተነስተው ነው ዛሬ ይሄንን ነገር የሚናገሩት። ግን መጽሐፍ ቅዱሳችን ሄደን ስናይ መዳን በሌላ በማንም የለም ነው። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው ብሎ በቃ አትሞታል የሐዋርያት ሥራ 4:12 ላይ። እና ኢየሱስ አዳኝ ከሆነ እሱ አማላጅ ነው። በቃ ኢየሱስ ጋር የደረሰ ሰው በቃ አማላጁንም አግኝቷል፣ አዳኙንም አግኝቷል። እስከ ኢየሱስ ድረስ ማርያምም እኛም እኮ ልንመራ እንችላለን። የሚላችሁን አድርጉ ብላለች ማርያም። በቃ ከዛ በኋላ ግን ኢየሱስ ከተቀበለን በኋላ ከነድካማችን በአብ ቀኝ ነው ያስቀመጠን። አሁንም ሊያማልደን ዘወትር በሕይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናል እና በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋን በእምነት እንቅረብ ብሎ ይናገራል። እንደገና አንድ የቤተ ክርስቲያን መጽሐፍ አፍራሽ ይሄ ያለ ድንግል ማርያም አማላጅነት ወይም ያለ ድንግል ማርያም አማላጅነት ዓለም አይድንም ለሚለው ትልቁ አፍራሻችን እኛ የተሐድሶ ሰዎች የምንጠቅሰው ጥቅስ አለ። እሱን መናገር እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ያ ጥቅስ ያለው ሃይማኖተ አበው መጽሐፍ ላይ ነው። ሃይማኖተ አበው ገጽ 297 ቁጥር 8 ላይ ሄደን ስንመለከት እስመ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ፣ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም ይላል። ይገርምሃል። ቤተክርስቲያኒቱ ሐዋርያዊትና ትክክለኛ የወንጌል ቤተክርስቲያን የእውነት ቤተክርስቲያን እንደሆነች እነዚህ ጥቅሶች ማስረጃዎቻችን ናቸው። ተሐድሶ እናድርግ ስንል emotional ሆነን ወይም ደግሞ በሌሎች ተገፍተን የሌሎች ወለድ ሆነን ሳይሆን ራሳችን መነሻ ያለንና ቃል ያለን ሰዎች ነንና ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም። ሃይማኖተ አበው ገጽ 297 ቁጥር 8። እንደገና መጽሐፍ ቅዱሳችን ደግሞ ሄደን ስንመለከት ዮሐንስ 14:6 ላይ ተመሳሳይ ሐሳብ ነው የምናገኘው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። በቃ በኢየሱስ በቀር ማንም ሰው ወደ አብ መምጣት አይችልም። ስለዚህ ኢየሱስ አማላጅ ነው፣ አዳኝ ነው። እንደገና ይሄን የቤተ ክርስቲያን መጽሐፍ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም ብሎ አተመው። ስለዚህ የማርያም አማላጅነት የሚለው ነገር እዚህ ጋር ያቆማል ማለት ነው። እንደገና ደግሞ ሙታን አንዳች አያውቁም፣ መክብብ 9 ላይ ሕያዋን እንዲሞቱ ያውቃሉ ይልና ሙታን አንዳች አያውቁም መታሰቢያ ተረስቷል ይላል። በቃ እና በሞት ተከልክለዋል። ብዙዎች ካህናት ዕብራውያን 7:25 ላይ ብዙዎች ካህናት የሆኑ ብዙዎች ነበሩ ሞት ስለከለከላቸው፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ሰው ሁሉ በክርስቶስ ነው ወደ እግዚአብሔር መምጣት ያለበት። በሌሎች እመጣለሁ ቢል ሞት ከልክሏቸዋል። ሕያዋን ደግሞ እንዲሞቱ ያውቃሉ። ማርያም እኮ እንደምትሞት ታውቃለች። ግን ምን ተብሎ ነው በኦርቶዶክስ የሚነገረው? ተነስታለች፣ አርጋለች። አዎ አክብርዋ ለማርያም ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ አድርጋችሁ ማርያምን አክብሯ። አርጋለች። ፈለሰት ማርያም፣ ማርያም ፈለሰች። ነሐሴ 1 እስከ 16 እኮ ተነሳች ለማለት ልክ ከኢየሱስ ጋር በእኩልነት እኮ ለማስቀመጥ ነው። ይሄንን ያደረገው ማን ነው? የዚህ የክህደት ምንጭ ዘርዓ ያዕቆብ ነው። በቃ ታምረ ማርያምን ጻፈ፣ ልዩ ልዩ ገድላትን ጻፈ፣ ድርሳናት ጻፈ። እንደገና እነዚህ የሰኔ ጎልጎታ፣ ራእየ ማርያም፣ የተለያዩ ትንንሽ መጽሐፎችን ጻፈ። ህዝቡ አሁን ከመጽሐፍ ቅዱስ ይልቅ ትንንሽ መጽሐፎችን ይዞ እንትን የሚለው መነሻው ማን ነው? ዘርዓ ያዕቆብ ነው። እና አርጋለች ተብሎ እስቲ ተመልከቱ። ማርያም እንዴት አርጋለሁ ትላለች? ማርያም እኮ ሞታለች፣ እንደኛ ሞታለች። የምትነሳው በትንሣኤ ዘጉባኤ በመጨረሻ ጊዜ ነው። እና አርጋለች፣ እንደ ልጇ ትንሣኤ አድርጋቸው አክብሯል። የኢየሱስም ትንሣኤ የሚመስል ምን አለ? በቃ ስለዚህ ስለ ኃጢአታችን ሞተ፣ እኛን ስለማጽደቅ ተነስቷል። ስለዚህ አዳኛችን ኢየሱስ ነው። የቤተ ክርስቲያንን መጽሐፍ መረጃ አለን፣ እንደገና መጽሐፍ ቅዱስን መረጃ አለን። ይሄንን ነው ልል የወደድኩት።
እሺ አባ ዮናስ በጣም ጥሩ ማብራሪያ ጭማሪ ነግረውናል። በጣም ደስ የሚል ሀሳብ ነው። እኔ ብዙ information አግኝቼበታለሁ። በዚሁ ወደ ወንድሜ ቢኒያም እመጣለሁ። ቢኒያም፣ ለአንተ የማቀርበው ጥያቄ በኢትዮጵያ ኦርቶዶክስ አማኞች ቤተ መጽሐፍ ቅዱስ ወይም በኢትዮጵያ ኦርቶዶክስ ውስጥ ያለ 81 አሐዱ የሚባለው መጽሐፍና በወንጌላውያን አማኞች ውስጥ የሚያዘው 66ቱ መጽሐፍት ልዩነት አላቸው እና እነዚህ ልዩነቶች ምንድናቸው? አንድነታቸውስ የሚል ሀሳብ ነው። ምናልባት ይህን ጥያቄ ሁለታችሁም ከተነጋገራችሁ በኋላ ለዛሬ ምሽት የምንጨርስ ይመስለኛል። እስቲ በዚህ ሀሳብ ላይ ሰፋ አድርገህ ብትነግረን ደስ ይለኛል።
እሺ፣ እግዚአብሔር ይመስገን። እንግዲህ ኢትዮጵያ ኦርቶዶክስ እንዳልኳችሁ ነው ያሏት የአረሙ ብዛት፣ ቤተክርስቲያኗን አንቀው የያዙት የስህተት አስተማሪ የስህተት ትምህርቶች ብዙ ወጣቶችን ጥያቄ እየፈጠሩ መጡ። በተለይ አስታውሱ ከሆነ በኢትዮጵያ ካላንደር ከ1983 ወደዚህ ብዙ ወጣቶች እንዲያውም 84 ላይ አስታውሳለሁ ወደ 6 ሚሊዮን የሚሆኑ ወጣቶች በአንድ ጊዜ ነው ቤተክርስቲያኗን ለቀው የወጡት፣ ወደ ወንጌላውያን ቤተክርስቲያን ሄዱት። ምንድነው ጥሩ ጥሩ የሆኑ ጥያቄዎች ተነሱ። አንደኛው ነገር እነዚህ ገድላትና ድርሳናት የሚባሉት ወደ አማርኛ ተተረጎሙ። በጣም ደስ የሚላችሁ እግዚአብሔር የሰራው ስራ ምንድነው ያደረገው? በቃ አንድ ማህበር ተነሳ። ማህበሩ የቅዱሳንን ክብር እናስጠብቃለን፣ በቃ ለቅዱሳን እንጋደልላቸዋለን፣ የአባቶቻችን የሰጡንን ታሪክ እንጠብቃለን የሚል ማህበረ ቅዱሳን የሚባል ሰምታችሁ ይሆናል። ያ ማህበር የሚችለውን ያህል እንቅስቃሴ ያደርጋል። Still ነው ይንቀሳቀሳል። እግዚአብሔር እየረዳን ግን አሁን ኃይሉ እየተዳከመ ነው። ያ ማህበር መጽሐፍቶቹን ይጸልዩባቸው ይማጸኑባቸው በሚል ግዕዙን ወደ አማርኛ በሁለት ይከፍለዋል መጽሐፉን። አንዱን side ግዕዝ ነው፣ አንዱን side አማርኛ ነው፣ ይተረጉመዋል። እና በዚህም time ብዙ ወጣቶች ማንበብ ጀመሩ። እንደገና ደግሞ ፕሮፌሰር ጌታቸው የጻፉት ቅድም አባ ዮናስ እንዳለው የዘርዓ ያዕቆብ ጥፋት እሱም ተተርጉሞ ወጣ። እና ይህንን በማንበብ ብዙ ወጣቶች ጥያቄ ይዘው ወደ ቤተክርስቲያን ሲመጡ አይ እናንተ የጴንጤ መጽሐፍ እያነበባችሁ ነው፣ የኛ መጽሐፍ ደግሞ 80 አሐዱ ነው የሚል ደግሞ ተጀመረ። እና አሁን ስታየው 80 አሐዱ መጽሐፍ በተለያየ ጊዜ በደስ ባላቸው እየጻፉት አንዳንድ ፊደሎችን እያስተካከሉ እየሞከሩ ነው። ነገር ግን የድሮም እጃችን ላይ አለ፣ የአሁኑም እጃችን ላይ ስላለ አሁን ከአባ ዮናስ ጋር እየተነጋገርን ስናነብላችሁ ራሳችሁ ጥቅሱን ያዙና ታዘቡ። ምክንያቱም ሁለት አይነት መጽሐፍ ነው። አሁን የመጨረሻው ቀይ ጠርዙ ነው እኔ እስከማውቀው ድረስ፣ አሁን ሌላ አትመው ከሆነ አላውቅም። የድሮው ደግሞ የመጀመሪያውን አባ ዮናስ እጅ አለ፣ እኔም እጅ አለ። እኔ ጋር ያለው የመጨረሻውን አነባለሁ፣ እሱ ጋር ያለው የመጀመሪያውን ያነባል። እዳሩ ላይ እንኳን ስታዩት እንትኑ ላይ መግቢያው ላይ አሰበጣጥረውታል። አፖክሪፋ ብሎ ለይቶ ያስቀምጠውን 15ቱን አዋልድ የሚለውን ቀኖና መጽሐፍ ብሎ የሚለየውን እሱን ሰበጣጥረውት ሰው እንዳይለይ እንኳን አድርገውት አንድ ላይ አስቀምጠውታል። እና አሁን ለምሳሌ ተስካር ለምን ያስፈልጋል ብለህ ብትጠይቅ ተስካር እንደሚያስፈልግ የሚናገር ክፍል አለ 80 አሐዱ ውስጥ ገባ። ለዚህ እንዲመቻቸው ለሃይማኖታቸው እንዲመቻቸው አድርገው ብዙ ነገሮችን እዛ ከተዋል። እና ምን አይነት ስህተት አግኝተንበታል? ወደ 3 ክፍል ሰርተናል ከአባ ዮናስ ጋር። ፌስቡክ ላይ ያለ፣ ዩቲዩብ ላይ ያለ ሄደው ማየት ይችላሉ። ወደ 17 የሚሆኑ ስህተቶችን በቃ አይን ያወጡት ላላቅ የምንላቸው ስህተቶችን የሚደጋገመውን ትቼ ላንብብ። ለምሳሌ ምጽዋት ኃጢአትን ታስተሰርያለች የሚል አለው። ጻድቃን ለኃጢአትም ያማልዳሉ የሚል አለው።
ፍትሐት ለሞተ ሰው ያስፈልገዋል የሚል አለው። 81 ውስጥ ልብና ጉበት ለአጋንንት እንዲጤስ ብለው መላእክት አዘዋል የሚል አለው። እንግዲህ የታመመን ሰው እንዲፈወስ መላእክቶች መጥተው አስብ ጉበትና ልብ እንዲጤስ ብለው አዘዋል የሚል አለው። አቤል ቃየልን የገደለው በሴት ቀንቶ ነው የሚል አግኝተናል። ቅዱስ ሚካኤልና ሩፋኤል የመንፈስ ቅዱስ እውቀቱ ያበሳጨኛል ብለው ሲመካከሩ የሚልም አግኝተናል። ለሞተ ሰው ተስካር አውጣለት የሚል አግኝተናል። ማንም ለማንም መለመን ወይም መማለድ ደግሞ አይችልም የሚል ደግሞ እዛ ውስጥ የሚቃረናቸውን አግኝተናል። ገንዘብን በከንቱ አትበትን በቃኝም አትበል የሚልም አግኝተናል። ሊያድንህ አይችልምና ቀምተህ ላመጣኸው ገንዘብ አትሳሳ። ይሄ መቀማትን ደግሞ የሚያበረታታም ክፍል አግኝተናል። ለሚስትህ ልብህን አትስጣት ሚስጥርም አትንገራት የሚልም አግኝተናል። አንድባንዲዮስ የተባለ አስማንዲዮስ የተባለ ጋኔል ወይም ለአጋንንት ስም ያለው አጋንንት አግኝተናል። እንግዲህ እነዚህ ስህተት ስታዩት ገድላትም ላይ ተመሳሳይ እንደዚህ የአጋንንት ስም ያወጣለት አለ። አሁን ተክለ ሃይማኖት አንዱን አጋንንት አሯሩጠው አዲስ አንገቱን አልቀው ከዛ በኋላ ስም አወጡለት፣ ከዛ ወንጌል ሰበኩለት፣ ከዛ ገዳም ወስደው ገድለው ክርስቲያን አደረጉት የሚለው እዚህ አይነት 81 ውስጥ አግኝተናል። ሳጥናኤል የወደቀው ለአዳም አልሰግድም በማለቱ ነው። እንግዲህ ሳጥናኤል የወደቀው ለእኔ ስገዱልኝ ብሎ መላእክትን ከበላይ ሆኖ የእግዚአብሔርን ክብር ሊወስድ ሲል እንደወደቀ ነው መጽሐፍ ቅዱስ የሚነግረን። እዚህ ጋር ግን ለአዳም አልሰግድም ብሎ ነው የሚል አግኝተናል። መላእክቶች የሴቶች ልጆችን አገቡ የሚልም አግኝተናል። ስለትህን አታስቀር፣ ፈጥነህ ስጥ፣ ሳትሞትም ጽድቅን ስራ፣ በስራ ጽድቅ እንደሚገኝ ከገሃነም በበራ ብርሃን አወጣቸዋለሁ የሚል ነፍስን ከገሃነም የማውጣትም አግኝተናል። ሕግ ዋጋ ታስገኛለች። እነዚህን ሁሉ ስህተቶች በሰፊው አብራርተናል። አሁን የሁለቱ የመጽሐፍ ቅዱስ ልዩነትን እንኳን ልንገራችሁ። ለምሳሌ አባ ዮናስ እየሰማኸኝ ነው?
አዎ አዎ፣ እየሰማሁ ነው።
መጽሐፈ ሄኖክን ታወጣልኝ። መጽሐፈ ሄኖክ 19:1 አንተ ላይ ያለውን እስኪ አንብብልን።
እሺ እሺ። መጽሐፈ ሄኖክ ስንት?
መጽሐፈ ሄኖክ ምዕራፍ 19 ቁጥር 1።
42 እሺ እሺ። መጽሐፈ ሄኖክ ምዕራፍ 19 ቁጥር 1። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት።
አሁን እንግዲህ ይሄ ከባድ ጥያቄ ሲያስነሳ በአሁኑ ላይ ደግሞ ምን ብለው ተረጎሙት? ምን ብለው ቀየሩት መሰለ? ህዝቡ እንዳይበሳጭ ስለተነቃ ምን ይላል? ይሄኛው ደግሞ ለሴም 80 አሐዱ ነው። በዚያች ቀን ቅዱስ ሚካኤል ለቅዱስ ሩፋኤል እንዲህ ብሎ መለሰለት፣ የመንፈስ ኃይሉ ነጥቆ ይወስደኛል። እግዚአብሔር ያሳያችሁ። ያበሳጨኛልና ነጥቆ ይወስደኛል በሚል እንዴት አይነት ትርጉም ነው ልንለው እንችላለን? ቃል በቃል ነው የቀየሩት። እሺ ወደ ሌላው እንለፍ። ለምሳሌ ሄኖክ 42:13 ምን ይላል አባ ዮናስ ያንተ?
እሺ እሺ። ሄኖክ 42:13። የከበረ ስሜን የወደዱትን ሰዎችንም በበራ ብርሃን ከገሃነም አወጣቸዋለሁ፣ አንዱንም አንዱንም በከበረ በክብር ዙፋን አኖራቸዋለሁ። የፈጣሪ ፍርዱ እውነት ነውና ቁጥር በሌላቸው ዘመኖችም ያበራሉ። ልቀጥል አይደለ?
13 ነው ያነበብክልኝ? 42:13።
አዎ።
ቅዱስ ስሜን የወደዱትን ይላል። የኔ ደግሞ ያንተ እስኪ ድገመው።
የከበረ ስሜን የወደዱትን ሰዎችንም በበራ ብርሃን ከገሃነም አወጣቸዋለሁ።
Okay፣ ከገሃነም አወጣቸዋለሁ ነው የሚለው ያንተ።
አዎ
ይሄ ከገሃነም አወጣቸዋለሁ የሚለውን አውጥተው ምን አሉት መሰለ? ቅዱስ ስሜንም የወደዱትን በብሩህ ብርሃን አወጣቸዋለሁ። ገሃነምን አውጥተዋታል ከመሃል ገብቶሃል?
አውጥተዋታል። ልክ ነው።
እሺ ሌላው ደግሞ አንደኛ ዮሐንስ 2 አሉ አውጣልኝ፣ ምዕራፍ 2 ቁጥር 1።
እሺ አንደኛ ዮሐንስ ምዕራፍ 2 ቁጥር 1።
ምዕራፍ 2 ቁጥር 1።
ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው።
Okay፣ ጠበቃ ነው የሚለው ያንተ።
አዎ።
የኔ ደግሞ ላንብብልህ።
እሺ።
ልጆቼ ሆይ እንዳትበድሉ ይህን እጽፍላችኋለሁ። የሚበድል ቢኖር ከአብ ዘንድ ጲራቅሊጦስ አለን ብሎ ጲራቅሊጦስና ጠበቃ ፈጽሞ የተለያየ ነው። የመጽሐፉን authority እንኳን አልተቀበሉትም። በዚህ አይነት መልኩ ነው እየቀየሩ ያሉ። ለምሳሌ አሁን በኦርቶዶክስ ቤተክርስቲያን ሴት ልጅ አታገለግልም ይባላል። ሴት ልጅ አታገለግልም የብሉይ ኪዳንን ሕግ ይዘው ማለት ነው። እና አሁን ሮሜ 16 ላይ ጳውሎስ ደግሞ ለነፌበን የጻፈውን መልእክት እስኪ አባ ዮናስ አንብብልኝ። ሮሜ 16 ከ1 እስከ 3።
እሺ፣ ሮሜ 16 ከ1 እስከ 3። እሺ። እሺ። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር እርዷት።
በቃ ይሄኛውን ላንብብልህ።
እሺ።
አሁን ያንተ መልእክት አሁን ያነበብክልን የሚለው ለፌበን በሚያስፈልጋት ነገር እርዷት አይደለም የሚለው። ምክንያቱም እሷ እየላካት ስለሆነ እሱ አገልጋይ ስለነበረች ደጋፊ ስለነበረች እዛም ስትሄድ ለምታገለግለው ነገር እንዲረዷት ነው እሱ የጻፈው መልእክቱ። እዚህ ጋር ደግሞ የሚለውን ላንብብልህ። ለክንክራኦስ ቤተክርስቲያን የምትላላክ ብሎታል። የምትላላከውን እህታችንን ፌበንን አደራ እላችኋለሁ፣ ለቅዱሳንም እንደሚገባ በቤታችን ተቀበሏት። እርሷ ለብዙዎች ለእኔም ረዳት ናትና ለችግራችሁ በፈቀዳችሁ ቦታ መድቧት፣ እንደፈለጋችሁ ተጠቀሙባት ብሎ ጽፏል። እዚህ ላይ ይህን ያህል የመጽሐፉን ባለስልጣንነት እንደቀየሩት ነው የምናየው። ሌላው ሁለተኛ ቆሮንቶስ ምዕራፍ 6 እናውጣልኝ።
እሺ። ሁለተኛ ቆሮንቶስ
ምዕራፍ 6
እሺ። እሺ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር ስንት?
14
ቁጥር 14 ከማያምኑ ጋር እሺ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ።
እስከ 17 አንብቧል።
ጽድቅ ከአመጽ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ።
ይበቃል። የኔን ላንብብልህ።
እሺ።
ተጠራጣሪዎች አትሁኑ ብሎ ይጀምራል። ወደ ማያምኑ ሰዎችም አትሂዱ። ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንንስ ከጨለማ ጋር የሚቀላቅል ማን ነው? ክርስቶስ ከበሌወር ጋር አንድ የሚያደርገው ማን ነው? ወይስ ምዕመናንን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? የእግዚአብሔር ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለምን? ይላል። እና አንተ ጋር ያለውና እዚህ ጋር ያለው completely ቀይረውታል። ለምሳሌ መናፍቃን ብለውታል። የማያምኑትን በመናፍቃን ቀይረውታል። ተጠራጣሪ ብለዋቸዋል። እዚህ ጋር ዳሩ ላይ ላንብብልህ። ዳሩ ላይ ምን ይላል መሰለህ? ተጠራጣሪዎች አትሁኑ ያልነው በግሪኩ የለም። ግሪኩ የእግዚአብሔር ቤተ መቅደስ ከጣዖት ጋር ነው የሚለው፣ እኛ ደግሞ ታቦት ብለነዋል። ስለዚህ በግልጽ ነው ቃል በቃል ቀይረው ትውልድን እያሳቱ ያሉት ጥያቄ ሲበዛባቸው። እና አባ ዮናስ እስኪ ስለ 80 አሐዱ መነሳት ያለባቸውን ሀሳቦች ማንሳት ትችላለህ።
እሺ።
ጌታ ይባርክ ቢንዬ፣
አሜን።
በጣም የሚገርም ማብራሪያ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እኔ የምጨምረው ነገር ምንድነው? ያው አዋልድ መጽሐፎች የተጻፉበትን ጊዜያት ያስቀምጥልናል። የዕብራውያን መጽሐፍት ከተጠናቀቁ በኋላ ብቅ ብቅ ያሉ ናቸው ይለናል። የብሉይ ኪዳን መጽሐፍት ውስጥ የሉም። ከተጠናቀቁ በኋላ በጨለማው ጊዜ ብቅ ብቅ ያሉ ናቸው። እንደገና ከክርስቶስ ኢየሱስ ትምህርት ጋርም ፈጽሞ አይመሳሰሉም። ልብ ወለድና ከቅዱሳት መጽሐፍት ጋር የማይስማሙ ናቸው። በእነዚህ ሶስት ምክንያቶች ምስጢር ሆነው ተደብቀው መቆየታቸው ይነገራል። እንደገና ደግሞ የዕብራውያን መጽሐፍት ከተጠናቀቁ በኋላ ብቅ ብቅ ያሉ ለመሆናቸው በአሰባሰባቸው ይታወቃል። የብሉይ ኪዳን መጽሐፍት አሰባሰብ በሶስት መንገድ ነው የተከናወነው። የሙሴ ሕግ መጽሐፍ The Book of Torah 400 ዓመተ ዓለም አካባቢ ተሰበሰበ። የነቢያት መጽሐፍ በ200 ዓመት ገደማ ተሰበሰበ። ልዩ ልዩ መጽሐፍት ደግሞ 100 ዓመተ ዓለም ገደማ እንደተሰበሰበ ነው የሚነገረው። እና ከተጠናቀቁ በኋላ በጨለማው ዘመን እንግዲህ በሚኪያስና በማቴዎስ መካከል ያለውን ክፍተት ስንመለከት በጨለማው ጊዜ የተጻፉ መጽሐፍት መሆናቸውን ነው የምንመለከተው። እንደገና ልብ ወለድና ከቅዱሳት መጽሐፍት ጋር የማይስማሙ አባት የለሽ የሆኑ መጽሐፍት ናቸው። 66ቱ ቅዱስ መጽሐፍን ስናይ ቅዱሳን በመንፈስ ቅዱስ ተነድተው እንደጻፉት ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን ቅዱሳን በመንፈስ ቅዱስ ተነድተው ጻፉት ይላል። ስለዚህ እነዛ የጻፉት ሰዎች በምልተ ዓለም ይለያያሉ። ነገር ግን በመንፈስ ቅዱስ ስለጻፉት አንዱ ከሌላው ጋራ እርስ በርሱ አይጋጭም። ነገር ግን አዋልድ መጽሐፍ ራሱን እንኳን ስናወጣ አንዱ ከአንዱ ጋር አይጋጭም።
በጣም በጣም
ስለዚህ ልብ ወለድ ለመሆኑ ይሄ አይነተኛ የሆነ ማስረጃችን ነው። ቢኒም ሊያወጣው ይችላል፣ እኔም ማውጣት እችላለሁ። አንዱ ከአንዱ ጋር እንዴት ሆኖ እርስ በርሱ እንኳን ሳይቀር የሚጋጭ መሆኑ እንኳን አይደለም ከቅዱስ መጽሐፍ ጋራ ማለት ነው። ሌላው ልናገር የምፈልገው ከክርስቶስ ኢየሱስ ትምህርት ጋራ ፈጽሞ የማይመሳሰለውን እስቲ አንዱን ክፍል እንድናይ እፈልጋለሁ። የዮዲት መጽሐፈ ዮዲት 9 ከ10 እስከ 13 ላይ ያለው
እሺ
እና መጽሐፈ ዮዲት ከ10 እስከ 13 እስቲ ቢንዬ አንብብልኝ።
እሺ፣ ዮዲት 9 ነው አይደል?
አዎ።
መጽሐፈ ዮዲት ምዕራፍ 9። Okay።
ገጽ ከፈለክ 778 ይላል በእኔ፣
Okay፣
በአንተ አላወኩም።
ምዕራፍ 10 ነው አይደል ያልከኝ አባይና?
ምዕራፍ 9 ቁጥር 10 እስከ 13።
ምዕራፍ 9። እሺ ይልንቻለሁ። እሺ፣ ከ10 እስከ 13 ላንብበው። ረድኤትህ ለብዙ ሰዎች አይደለምና ኃይልህም ለአርበኞች አይደለምና ሰውነታቸውን በእኔ በሴቲቱ እጅ አጥፋ። ለጥቂት ሰዎች አንተ ረዳታቸው ነህና የደካሞችንም ኃይላቸው ነህና በመከራ የጠፉ ሰዎችንም የምታድናቸው አንተ ነህና ተስፋ የቆረጡ ሰዎችን የምታድናቸው አንተ ነህና አቤቱ አዋርዳቸው እንጂ አታክብራቸው። የአባቶቼ ፈጣሪ የእስራኤልም የአባቶቻችን ፈጣሪ።
አቤት
Okay፣
አዋርዳቸው እንጂ አታክብራቸው። እንደገና በእኔ በሴቲቱ እጅ ሰውነታቸውን አጥፋ ብላ አጥፋቸው ብላ የግድያ ተግባር ልትፈጽም ለእግዚአብሔር ጥያቄ አቀረበች።
አጥፋቸው።
እግዚአብሔር በእውነት ተባባሪዋ ይሆናል እና እግዚአብሔር አብሮ የዮዲትን ጸሎት በመስማት ከዮዲት ጋር ሆኖ እግዚአብሔር ሐሳቧን ተቀብሎ የሚያጠፋ አምላክ ነው አይደለም? ብሉይ ኪዳንንም አዎ
አይደለም አይደለም አባይና ከዚህ በተያያዘ እኮ ነው አሁን ገድላቶች አሁን እነዚህ የብሉይ ኪዳን ገድል ብንላቸው ትክክል ነን። የአዲስ ኪዳን ገድል ብለን የምንላቸው እነዚህ ክርስቶስ ሰምራ፣ ተክለ ሃይማኖት፣ አርሴማ እያልን የምንጠራቸው ተክለ ሃይማኖት የሚገርምህ እነዚህን መጽሐፋቸው ላይ ስታይ ማለት ነው የማያምኑትን አረማውያንን ሄደው ሲያቃጥሏቸው ሁሉ አለ እና በኩራት ተጽፏል ገድሉ ላይ አባታችን አረማውያንን አጠፋቸው፣ አቃጠላቸው፣ ሰዎችን አቃጥለዋል ብሎ ተጽፏል።
አዎ
እንዲያው በአዲስ ኪዳን ከክርስቶስ በኋላ ይሄ እንኳን ከክርስቶስ በፊት ነው።
ይገርማል። በጣም
ኃጢአተኛን ማቃጠል ከቻልንማ እሺ ቀጥል።
መጽሐፍ አዎ። እና መጽሐፍ ምንድነው የሚለው? እግዚአብሔር እኮ በዘጸአት 20 ላይ አትግደል ብሏል። አትግደል፣ አታመንዝር፣ አስሩ ህግጋቶቹ ከህግጋቶቹ መካከል መግደል ኃጢአት እንደሆነ ነው የሚናገረው። እንደገና ወደ አዲስ ኪዳናችንም ሄደን ስንመለከት ኢየሱስ የተናገረው ነገር አለ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃ የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል ብሎ ተናግሯል ማቴዎስ 5:21-23። ስለዚህ እንኳን አይደለም መግደል ጨርቃም ደንቆሮ ብሎ የተቆጣ እንኳን የገሃነም ፍርድ እንደሚገባው የእግዚአብሔር ቃል እየተናገረ የዮዲት መጽሐፍ ግን በእኔ በሴቲቱ እጅ አጥፋ አትማራቸው ብላ መለመኗ በእግዚአብሔር መንፈስ ያልተጻፈ ልቦለድ መጽሐፍ መሆኑን ከዚህ መረዳት እንችላለን። እንደገና ደግሞ ግራህን ለሚመታ ቀኝ ጉንጭህን አዙርለት ብሎ ማቴዎስ 5:38-42 ይናገራል። ግድያ በራሱ የዲያብሎስ ተግባር ነው። ሌባው ሊያርድና ሊያጠፋ ዮሐንስ ወንጌል 10:10 ላይ ሌባው ሊያርድና ሊያጠፋ ነው የመጣው፣ እኔ ግን ሕይወት ልሆንላችሁ እንዲበዛላችሁ መጣው ብሎ ነው የሚናገረው። ግድያ የነፍሰ ገዳዩ የሰይጣን ተግባር ነው እና ከመጀመሪያ ነፍሰ ገዳይ ነው ብሎ አንደኛው ዮሐንስ 3:14-15 ይናገራል። እና ወንድሙን የሚጠላ በራሱ እንኳን ነፍሰ ገዳይ ነው ብሎ ይናገራል። እንደው በሐሳቧ እንኳን ዮዲት ምንድናት? ነፍሰ ገዳይ ናት። ምክንያቱም በበቀል መንፈስ ውስጥ ሆና በእኔ በሴቲቱ እጅ አጥፋቸው አለች። እግዚአብሔር ተባብሯት ቢሆን ስንቱን ሰው ባጠፋች። እና እግዚአብሔር ግን አይተባበርም። እንደውም በቁጣችሁ ላይ ፀሐይ አይግባ ብሎ ነው የተናገረው። እንደገና መራርነት፣ ንዴት፣ ቁጣ፣ ጩኸት ከእናንተ ይወገድ ኤፌሶን 4 ላይ እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ተባባሉ ብሎ በይቅርታና በምህረት ሰዎች እንዲተቃቀፉ ነው እንጂ የሚያስተምረውን መጽሐፍ ቅዱሳችን አጥፋቸው አትማራቸው ብሎ አያስተምርም። እና ይሄንን ነው የምንገነዘበው። እንግዲህ ወንድሜ ቢኒ ደግሞ እስቲ እንደው በዚህ ነገር ላይ በገድሉም ብዙ ያየሃቸው ነገሮች አሉና ጨምረህ ብታብራራው ደስ ይለኛል።
እሺ በእውነት ጌታ ይባርክ። እንግዲህ ይኸውልህ 80 አሐዱ መጽሐፍ እንግዲህ እንዳልነው አሁን መዘርዘር አንችልም፣ ሰፊ ክፍል ስላለው ወደ 20 የሚሆኑ ግልጽ የወጡ አይን ያወጡ ስህተቶች ጥቃቅኖችን እንዲያውም አልለየንም። ይሄ ከበድ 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 ያሉ ስህተቶችን ነው የዘረዘርኩት ቅድም። እና ያው ክርስቶስ ከመምጣቱ በፊት በጨለማው ዘመን እንደተጻፉ እንግዲህ እነሱን ጽሁፎችን እንኳን ስናያቸው በአረማይክ በግሪክ እንደተጻፉ ከሚልኪያስ ወደዚህ የተጻፉ ጽሁፎች በግሪክ እንደተጻፉ ክርስቶስ ከመምጣቱ በፊት የተለያዩ ውርስ ማነው እስራኤል ተማርካ ነበር በተለያዩ መንግስታት። ለምሳሌ የመጀመሪያው እስራኤልን ሰሜኑን ግዛት የማረከችው አሦራውያን ነች። ከአሦራውያን ደግሞ መጡና ባቢሎናውያን ማረኳቸው። ከባቢሎናውያን ቀጥሎ ደግሞ ፋርሶች ማረኳቸው። ከፋርስ ግሪክ፣ ከግሪክ በኋላ እንግዲህ ሮም መታ በገዛች ጊዜ ነው ክርስቶስም የመጣው። እና ለረጅም ጊዜ ግን እነዚህ የተጻፉ ጽሁፎች ይዘዋቸው ነበር፣ እንደ እግዚአብሔር ቃል አድርገው ይዘዋቸው ኖረው ነበር። ለምን Septuagint የተባሉ 72ቱ ሊቃውንት ቁጭ ብለው መረመሩ። ክርስቶስ መጥቶ ከሄደ በኋላ ቁጭ ብለው መረመሯቸው። እነዚህ መጽሐፍቶች ሲመረምሯቸው የእግዚአብሔር ቃል እንዳልሆኑ አገኟቸው እና እነዚህ አንቀበልም ኃላፊነቱንም አንወስድም ብለው ለዩአቸው። ትክክለኛ ታሪኮች እዛ ውስጥ አሉ። ለምሳሌ የመቃብያን ታሪክ እነዚህ ወገኞች እንደሆኑ አይሁዶች በመቅደሳቸው ውስጥ የአሳማ ስጋ አንበላም ብለው እዛ ውስጥ እንዳለቁ የሚያሳዩ ትክክለኛ ታሪኮች አሉ።
በጦርነት የደረሰባቸው ችግሮች የተጻፉ ቦታዎች አሉ። ነገር ግን የእግዚአብሔር ሰው የእግዚአብሔር ነብይ ነው ያጻፈው ብለው ኃላፊነቱን አልወሰዱም። ስለዚህ 39ን ብቻ ነው አይሁዶች ይዘው ያሉት በአሁኑ ሰዓት ማረጋገጥ እንችላለን። እና ከዚህ የተነሳ ስናየው ገድላቶች አሁን በአዲስ ኪዳን በኢትዮጵያ ውስጥ የተጻፉ ድርሳናትና ገድላትን ስናይ እነሱን የሚደግፉ ብዙ ነገር አግኝተናል። ለምሳሌ ለሞተ ሰው ተስካር ማውጣት 80 አሐዱ እነዚህ ተጨማሪ መጽሐፎች ይደግፋሉ። ሞትን አሁን ለምሳሌ የሞተን ሰው ከሲኦል ማውጣት እነዚህ ውስጥ አለ። ሄኖክ ላይ ቅድም እንዳነበብነው አለ።
ያ
እና ገድላቶችን ስናይ ደግሞ ክርስቶስ ሰምራ መዓት ነፍስ ነው የምታወጣው። በቀን በዕለት ዕለት 3,000 ነፍሳት ከሲኦል እንደምታወጣ ገድሉ ይናገራል። አሁንም በተገባላት ቃል ኪዳን ማለት ነው። በዚህ ስናይ እኮ ኢትዮጵያ ውስጥ ኢትዮጵያውያን ምንም ሲኦል ውስጥ የሉም። እኔም የምመኘው ኢትዮጵያውያን የተባለ በሙሉ ሲኦል እንዳይገባ ነው። ነገር ግን በየቀኑ ይሄን ያህል ነፍስ ገብረ መንፈስ ቅዱስን ያያቸው እንደሆነ በአመት 3 ጊዜ እየሄዱ ይጸልዩ ነበረ ኢየሩሳሌም። ከዛ በኋላ በአመቱ 3 ሚሊዮን ነፍስ አንድ ጊዜ ሄደው ሲጸልዩ 1 ሚሊዮን ነፍስ ከሲኦል ያወጣሉ ኢትዮጵያውያን። 3 ጊዜ ሲሄዱ 3 ሚሊዮን ነፍስ ያወጣሉ ማለት ነው። ተክለ ሃይማኖትማ ሲጀመር አንድ ሰው ሲሞት እሳቸውን ሳያገኝ አይሄድም። መጀመሪያ እሳቸውን ነው የሚያገኘው። ከዛ ይመረምሩታል ይላል። ከዛ በስሙ ደሃን አብልቶ ከሆነ ወደ መንግስተ ሰማያት ያስገባዋል ይላል። አርሴማን ብትወስዳት ምንም ኢትዮጵያዊ ያልሆነች አርመናዊ የሆነች ምንም ኢትዮጵያ ውስጥ ወንጌል የሰበኩ ታሪክ ያላቸው ሰዎች አይደሉም። አንዱ ተነስቶ ከሌት የምትባላለች ይላል። ሰይጣን ደግሞ በእሷ ስም ተጠቅሞ ይለፈልፋል ወይም በሽተኛ ይድናል። ከዛ በኋላ ያ ነገር ይገናል። ስለዚህ ህዝባችን እውቀት ስለሌለው ጠፍቷል። ማርያም ብትል ማርያም አሁን በግልጽ መጽሐፍ ቅዱስ የሚልላት ማርያምና የተጻፈላት ታምር የሰማይና ምድር አይገናኝም። ታምሯን ስናነበው ማለት ነው። ከዛም አልፎ ግዑዛኖች ሁሉ ተጽፎላቸዋል። ስለዚህ ያንን የሚደግፍ አለ ልላችሁ ፈልጌ ነው። 80 አሐዱ እነዚህ ነገሮች ይደግፋል። የአጋንንት ስም አሁን አጋንንቱን አውጥተው ክርስቲያን አድርገው ስም አወጡለት። እዚህ 80 አሐዱ ላይም የአጋንንት ስም ሲወጣለት አለ። ከአባ ዮናስ ጋር በደንብ አብራርተናል ከዚህ ቀደም። እና ዳኒ ጥያቄ ካለ እንቀበላለን። ይሄን ይመስላል ያሉ ችግሮች ብዙ ናቸው።
እሺ፣ በጣም አመሰግናለሁ። በጣም ብዙ ሀሳቦችን ነው እየተናገራቸው የነበረው። በዚህ ያሉ አድማጮችም በፌስቡክም የሚከታተሉ በጣም ብዙ ትምህርቶች እንዳገኙ በጣም አምናለሁ። ያው ደጋግሜ የማሳውቀው ዋናው ዓላማችን በተለይም እውነትን ታውቃላችሁ፣ ጌታ ኢየሱስ እንዳለው እውነትን አርነት ያወጣችኋል ነው ያለው እና ከእውነት ጋር መተባበር ምርጫ መሆን የለበትም። ምርጫችን ሳይሆን ግዴታችን ነው። ያለ እውነት ደግሞ ክርስቶስ ነውና የእግዚአብሔርን እውነት ለማወቅ ደግሞ ሌሎች ስህተት የሆኑትን ነገሮች ደግሞ ስህተት ነው ለማለት የግድ መነጋገር ያስፈልገናል። የእግዚአብሔር ቃል የሚለውን ማለት ስላለብንና በዛሬው ምሽት እስካሁን ድረስ በጠየኳችሁ ጥያቄዎች እኔም አምኜ በዚህም ስፍራ ስትመጡ በዚህ ነገር ውስጥ በጣም ጠለቅ ያለ እውቀት እንዳላችሁ ስላመንኩ በጣም ደስ ብሎኛል። አድማጮችም ብዙ ነገር እንዳገኙ አውቃለሁ። ምናልባት መስመሩን እስካሁን አልከፈትኩም። ሰዓቴ በጣም እየሄደብኝ ነው። በእርግጥ አናቆምም። ዛሬ ብቻ አይደለም ይሄ ፕሮግራም ይቀጥላል። አባ ዮናስም ወንድሜ ቢንያምም እግዚአብሔርን ለማገልገል የሚተጉ ሰዎች ናቸውና በተቻለን መጠን የሚችሉትን ያክል እግዚአብሔር የፈቀደውን ያህል እንድንማማር ፕሮግራሙን በየሳምንቱ እንቀጥለዋለን። ለመጨረሻ ግን አንድ ጥያቄ በፌስቡክ ተጠይቋል። ምናልባት ደግሞ ቅዱሳኖችን እንደው እድል ሳትሰጠን ዘጋ እንዳይሉኝ ምናልባት 3 ወይ 4 ሰው ቶሎ ቶሎ ነግረውን ከዛ ጥያቄያቸው ወይም አስተያየታቸውን ቶሎ ሰምተን ከዛ ወደ ማጠቃለያው እንሄዳለን። Almost ወደ 2 ሰዓት ያክል ሊሆን ነው ከያዝኳችሁ። ስለዚህ እስቲ እነሱን ለማዳመጥ ጥቂት ደቂቃ ልስጣቸው። ቅዱሳን እከፍታለሁ። ቶሎ ስማችሁን ነው የምትነግሩኝ፣ እንደተለመደው ስማችሁን ነው የሚይዘው። ከዛ በኋላ መልሼ እጠራቸዋለሁ።
All participants are now muted. Press *6 to unmute your line.
ዳንኤል።
Hello.
ሰለሞን ሰጥቻለሁ። ገነት፣ ዳንኤል።
ዳንኤል።
Okay።
ደበበ።
ሚዛን።
ደበበ፣ ሚዛን፣ ተስፋዬ።
The conference is now in presentation mode. Your line is muted.
አሁን ድረስ የያዝኳችሁን በቂ ነው ብዬ ነው። ብዙ ሰው ሊኖር ይችላል፣ ግን ጊዜም የለንም። ስለዚህ at least እናንተ ሀሳባችሁን እንድንሰማ ብዬ ነው። ወንድሜ ሰለሞን፣ ዳንኤል፣ ገነት፣ ደበበ፣ ሚዛን፣ ተስፋዬ እናንተን አስተናግዳለሁ። እግዚአብሔር በረዳኝ መጠን በተቻለ መጠን አጠር አድርጋችሁ ግልጽ አድርጋችሁ አስተያየትም ከሆነ በጣም አጭር ግልጽ፣ ጥያቄም ከሆነ ግልጽ አድርጋችሁ ብትጠይቁን ደስ ይለኛል። አሁን እናንተ መስመሩን እከፍታለሁ። በመጀመሪያ ወንድሜ ሰለሞን።
All participants are now muted. Press *6 to unmute your line.
ባረክ ወንድሜ ዳንኤል፣ እንደዚህ አይነት ከፍተኛና አንገብጋቢ ፕሮግራም አጀንዳ እያያዝክ በዚህ ላይ መንፈሳዊ ምግብ እየመገብከን ነው። በጣም አመሰግናለሁ። በዛሬው ቀን አባ ዮናስና ወንድሜ ቢንያምንም ከልብ ለማመስገን እፈልጋለሁ። በጣም ጥልቅ እውቅና እየሰጡ ነው ያሉት። አሁን የኔ ጥያቄ አማርኛውን ያማልዳልና ይማልዳል የሚለው አማርኛ አንድ ነው ወይ? የተለየ ትርጉም አለው ወይ? ይሄን ያለ ምክንያት አይደለም የጠየኩት። በአንድ ወቅት ላይ እንደዚሁ የቤተ ክህነት ሰው የሆነ ኦርቶዶክስ ኢየሱስ ክርስቶስ ይማልዳል እንጂ ያማልዳል የሚለው አምላካዊ እንትኑን ባህሪውን የሚገፍ ነው ብሎ ሲናገር ሰምቼዋለሁ። እና ይማልዳልና ያማልዳል የሚለው ቃሉ ራሱ difference አለው ወይስ ካለው ልዩነቱ ብትነግሩኝ። እግዚአብሔር ይባርካችሁ ወንድሜ።
እሺ፣ እግዚአብሔር ይባርክ ወንድሜ ሰለሞን። ግልጽና ጥሩ ጥያቄ ነው የጠየቀው። ተባረክ። እንመጣለን። ወንድሜ ዳንኤል ቀጥል። *6 አድርገው ወንድሜ ዳንኤል።
ይሰማል?
አዎ ይሰማል።
እሺ፣ thank you። ወንድሞቻችን በጣም በብዙ እየደከማችሁ ነው። በዚህ በተለያዩ ሚዲያም እያየኋችሁ ነው። በጣም ዘመናችሁ ይባረክ። እግዚአብሔር ይመስገን ስለምታደርጉት ጥረት በእውነት እግዚአብሔር የሚከፍል አምላክ ነው እና እኛም እናመሰግናለን ማለት ነው። እና በጣም አጭር ጥያቄ ነው። ልክ ዳን እንዳለው ሁላችን ከዛ background የመጣንና አንዱ ሌላ ትዝ ያለኝ ስትገልጹት እንዴት ነው፣ ለምሳሌ ይወድስዋ መላእክት የሚላልና እሱ ራሱ ስለ ድንግል ማርያም ውዳሴ እንደሚያስፈልጋት አይነት እንትን ነው የሚናገረውና ይወድስዋ መላእክት ስለ እሱስ ምን ትላላችሁ? ተባረኩ።
እሺ ወንድሜ ዳንኤል፣ እናንተም ጥያቄዎቹን ያዙልኝ። አሁን ወደ ገነት ሄዳለሁ። ተባረክ። Thank you። ጥሩ ጥያቄ ነው። እህቴ ገነት። እሺ ገነት አትሰሚኝም? ይቅርታ እህቴ ገነት አትሰሚኝም። እሺ ገነት ካሌለሽ እሺ ቀጥይ።
አለሁ። ሰላም ለእናንተ ይሁን። እግዚአብሔር ይባረክ። ይህንን እውቀት በጣም ጥልቅ በሆነ መልኩ እየተረዳን ያለ ነው። ግን አንድ አብረውኝ የሚሰሙ የኦርቶዶክስ ተከታዮች ስላሉ አንድ ጥያቄ ስለጠየቁኝ ነው። ከነሱ ወገን የሆነ እና በአሁኑ ሰዓት በማስተማር ላይ የሚገኙ አብረው መጋበዝ ይችላሉ ወይ የሚል ጥያቄ ስለጠየቁኝ ነው። እና ምናልባት እንትኑ ካለ contact ተደርገው የሚቀርቡበት ሁኔታ ካለ እንድትነግሩኝ ነው። ጌታ ኢየሱስ ይባርካችሁ። ብዙ ተምሬያለሁ፣ የማላውቀውን ብዙ ነገር አውቄያለሁ። ተባረኩ።
እሺ በጣም ደስ ይለናል። እንደዛ አይነት ፍላጎት ያላቸው ቀርበው የእነሱንም ሀሳብ መናገር የሚወዱ የኦርቶዶክስ ሃይማኖት አስተማሪዎች ካሉ ያ ለኛ contact ብታደርጉን፣ እኔም ሚኪም ባለፈው ሲጠይቅ ነበረ፣ ከሁለት አንዳችን በፕሮግራም ልናቀርብ እንችላለን እና በጣም ደስ ይለናል። ወንድሞቼም ቅድም ሲጠይቁ ነበረ እና መጨረሻ እኔ ስልኬን ሰጥሻለሁ፣ text ብታደርጉልን ወይም ብትደውሉልን መነጋገር እንችላለን። ተባረክ እህቴ ገነት። ወደ ወንድሜ ደበበ ሄዳለሁ። እሺ ወንድሜ ደበበ *6 አድርገው።
ወንድም ዳኒ እግዚአብሔር ይባርክህ።
ይሄ ትልቅ ነገር ነው። Revolution ሰዎች ባለማወቅና ባለመረዳት እየተከተሉት ያለ ነገር አለና ይሄ ከመዝሙርም ከጸሎትም ከአምልኮ ከምንም ነገር የበለጠ ኢትዮጵያውያንን የሚጠቅም ነገር ነው። እውነቱን አውቀው እንዲከተሉ ማለት ነው። እና ይሄ አሁን attention ተሰጥቶት ህዝቡ እንዲያውቅ ቢደረግ እና የበለጠ progress ይሆናል ትክክለኛ ስለ ኢየሱስ ክርስቶስ አዳኝነትን ለመግለጽ። እና ይህን ነገር ብትበረቱበት ቆንጆ ይመስለኛል። እና አመሰግናለሁ ዳኒ፣ ጌታ ይባርክ። አመሰግናለሁ። Thank you።
እሺ፣ እግዚአብሔር ይባርክ ወንድሜ ደበበ፣ ጥሩ አስተያየት ነው። እኛም በእውነት እኔም እግዚአብሔር በረዳኝ መጠን በጣም ደስ የሚለኝ ነገር ነው። አንዱ የተጠራንበት ጥሪ ክርስቶስን ማሳየት ነውና ሁላችንም ደግሞ እዛ ቦታ ነበርን፣ የምናስታውሰው ነገር ስላለ ነው። ስለዚህ የግድ ምንም ምርጫ የለንም። ወንጌል ከኢየሩሳሌም ነው የሚጀምረው መጽሐፍ ቅዱስ የሚያስተምረውና ይሄን ለማድረግ እንተጋለን። እንዳልከው እኔም ወንድሜ ሚኪም ፈቃደኛ ነን በእኛ ፕሮግራም ላይ እንደዚህ አይነት ፕሮግራሞችን ለማድረግ። ስለዚህ ከኦርቶዶክስን ቤተክርስቲያን መናገር የፈለጉትንም ጨምረን አብረን እንነጋገራለን እና thank you፣ ተባረክ። አመሰግናለሁ ስለ አስተያየትህ። እህቴ ሚዛን ላንቺ እድል ልስጥ።
እሰማለሁ።
አዎ።
እሺ፣ ተባረኩ የእግዚአብሔር ቤተሰቦች። በዘመናችንም ሰው አለው እግዚአብሔርና በጣም በጣም ነው የተደነቅኩት። ወንድሜ መልሰውታል። እኔም የፈለኩት እሱን ነው። ከ Bible study ከምናደርገው አንዱ ይሄንንም ሰው ለመመስከር እንፈልጋለን፣ ምን መልሰው እንኳን የለንም እና በጣም ሰምቼም አላውቀውን እኔ ብዙ አመት ከመቆየቴ ገና አሁን ነው የምሰማውና ብዙ ተማርኩኝ። ስለዚህ በዚህ ብትበረቱ፣ በዚህ ብትደፉበት በጣም ጥሩ ነው እንዳለው ወንድሜ ከሁሉም በላይ፣ ምክንያቱም ሰዎች ለመመስከር ነው የምንፈልገው እና እኔ መግለጥም ያጥረኛል። ጨርሻለሁ። ተባረኩልኝ።
እሺ፣ እግዚአብሔር ይባርክሽ እህቴ ሚዛን። ያንቺም ተመሳሳይ አስተያየት ነው። ወንድሜ አባ ዮናስም ወንድሜ ቢንያምም በጣም በእውነት የሚተጉ ወንድሞች ናቸው። እኔም እነሱን ስላገኘው ደስ ብሎኛል። በዚህ በቤሪያ ላይ ደግሞ አብረን ሆነን በሌሎችም area ዎች ላይ ብዙ ልንነጋገር ስለምንችል እነሱም በመቀጠል ይሄ ፕሮግራም ይቀጥላል። የዛሬ ሳምንትም ብዙ ጥያቄዎች አሉ፣ እኔም ያለኝ እናንተም ጋር ያሉ እርግጠኛ ነኝ እና አብረን እንጓዛለን። ጸልዩልን ባላችሁበት። እሺ፣ thank you፣ አመሰግናለሁ እህቴ ሚዛን። ወደ ወንድሜ ተስፋዬ ልሂድ። መጨረሻ ጥያቄ ወንድሜ ተስፋዬ።
The conference is now in presentation mode. Your line is muted.
ትንሽ ቆየህብኝ። ምናልባት ካለ መስመር ላይ መጨረሻ አንድ ጊዜ እድል መስጠት ሞክራለሁ። አሁን ሁለት ጥያቄዎች ያልተመለሱ አሉ። ሌሎቹ አስተያየቶች ናቸው። ስለ አስተያየቶቹም አስተያየት መስጠት ትችላላችሁ ወንድሞቼ። ከዛ በተረፈ ግን ሁለቱን ጥያቄዎች በተለይ ያማልዳልና ይማልዳል የሚለው ይሄ ነገር በጣም እናንተ እርግጠኛ ይገባችኋል። ስለሱና ሌላ ወንድማችን ዳንኤል የጠየቀው ስለ ድንግል ማርያም ውዳሴ ሁለቱን ሐሳብ በተከታታይ ሁለታችሁም እየጨማመራችሁ ብትናገሩ ደስ ይለኛል። ጊዜውን ለእናንተ ተዋለው። አባ ዮናስ በቅድሚያ እድል እሰጣለሁ።
እሺ፣ ስለ ጥያቄዎቹ የእግዚአብሔር ስም ብሩክ ይሁን።
እሺ ኤልሲ ምናልባት mute አድርገ ያንቺን ስልክ ምናልባት ብዬ ነው በጥርጣሬ። ቀጥል አባ ዮናስ። አባ ዮናስ ድምጽ አይሰማም። ወደ ወንድሜ ቢኒያም ልሂድና አባ ዮናስ ድምፅን መጨረሻ ላይ ሲያሰሙኝ ይገባሉ ማለት ነው። ቢኒያም ቀጥል። ምናልባት አንተ።
እሺ፣ እግዚአብሔር ይባርካችሁ። ጥያቄ ጠየቃችሁ ቅዱሳን በደንብ ተከታትላችሁናል ማለት ነው። በጣም ደስ ብሎኛል። ማለት ሰው ራእያችንን ሰምቶ ልቡ እንዲህ ሲነሳሳ more encourage። እኔ ወጥቼ አላውቅም። ለምሳሌ እንደዚህ ስልክ አገልግሎት፣ የፓልቶክ አገልግሎት ምናምን አድርጌ አላውቅም። በቃ የራሴ የምሰራው ምንድነው የራሴ ኑሮ የምኖረው የምለፋው ነገር አለ። ከዛ ደግሞ ዩቲዩብ እና ፌስቡክ ላይ ለምሰራቸው ፕሮግራሞች ራሱ busy ነኝ እና በቀደም አባ ዮናስ የሆነ ፓልቶክ ውስጥ አስገባኝና የመጀመሪያ አገልግሎት እዛ ውስጥ አድርጌ ይገርምሃል ሰው በጣም ተነሳሳ። እና አሁን ዋና ዓላማዬም በዓለም ሁሉ የኦርቶዶክስ ያለችበትን መርገም አውጥቼ ልክ ዳንኤል እንደጸለየው የአባቶችን ኃጢአት ይዤ በፊት ቆምኩ እንዳለው እኔም አራት አምስት አልፎ የመጣውን የአባቶቻችንን ኃጢአት ነው አሁን ይዤ ልቆም የምፈልገው። እና እንደዚህ አይነት ትውልድ እንደዚህ አይነት ተነሳስቶ ሰው ሲያመሰግን ደስ ይላል። ለተነሱ ጥያቄዎች ስመልስ ለምሳሌ ማለደ የሚለው ይመስለኛል እንግዲህ ማልዶ ማለደ እነዚህ ሰባኪያኖች የሚጠቀሟቸው ቴክኒኮች አሉ አሁን ሰውን የሚያደነጋግሩበት እንጂ ስትወስደው ፍቹ ላይ ስትሄድ ምንም አይነት ልዩነት የለውም። ለምሳሌ ማለደ ለጊዜ እንጠቀመው እንችላለን ግሱን። ማልዶ መጣ ለምሳሌ ጠዋት ላይ ብትሄድ ማለደ፣ ማልዶ እንደዚህ አይነት ትርጉሞች ለጊዜ ይሰጣሉና ወደ መጽሐፍ ቅዱስ ላይ ያለው ግን ምልጃን ስናየው በትክክል ኢየሱስ ክርስቶስ ያማልዳል ነው። በአራት ነጥብ ማአት ቦታ ጥቅሶች አሉን። ያማልዳል፣ ፍጡራን ያማልዳሉ ብለው የሚጠቅሷቸውን ጥቅሶች ስናይ ለማልዶ የሚጠቀሟቸው ሁለተኛ ቆሮንቶስ ምዕራፍ 5ን ብዙ ጊዜ ያነሷቸዋል። እና ሰው ደግሞ የሚያመዛዝንበት አእምሮ ስለሌለው ልክ ነው ቅዱሳን ያማልዳሉ የሚለውን ነገር ይቀበላሉ። እና ለምሳሌ ላንብበው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነገር ግን ከ18 ጀምሮ ላንብበው። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ የሚለውን ሰዎች የሆነው እኛ እናስታርቃለን ብለው ያምናሉ። እንደዚህ ያስተምሩታል ህዝቡን። እርግጥ ነው እናስታርቃለን፣ ዳንኤል አንተ ታስታርቃለህ፣ እኔም ማስታረቅ እችላለሁ። ማንኛውም ቅዱስ በሕይወት ያለ ሕያው የሆነ ሰው ያስታርቃል። ነገር ግን ከሞተ በኋላ እንዴት ነው የሚያስታርቀው ብሎ ሰው ጥያቄ ሲያበዛባቸው ራእይ ላይ ይገቡልህና ራእይ 6 ላይ ራእይ 6:9 ላይ የሚለውን እሱን ይጠቅሱለታል ለህዝቡ። ህዝቡ ልክ ነው፣ ሃይማኖታችን በቃ ልክ ነው፣ እያጭበረበሩ ነው ጴንጤዎች የሚል ነገር ውስጥ ገባ ማለት ነው። ለምሳሌ ራእይ ላይ ያለው ሳነብ ከዚህ በኋላ አየሁ፣ እነሆም አንድ እንኳን ሊቆጥራቸው የማይችል ከህዝቡም ከነገድ ከወገንም ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊ በእጃቸው ይዘው በዙፋኑ በበጉ ፊት ቆሙ። በታላቅም ድምጽ እየጮሁ በዙፋኑ ላይ ለተቀመጠው አምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑ በሊቃውንቱ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ፣ እግዚአብሔርንም እየሰገዱ አሜን። በጣም ይቅርታ፣ በጣም ይቅርታ፣ sorry፣ 7 ነው ያነበብኩላችሁ። 6 ራእይ 6:9። አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች
አስወጥቷል መሰለኝ ወንድሜ ቢኒያም።
አሁን ይሰማኛል።
አባ ዮናስ ገብተዋል።
ይሰማሃል ወይ?
በጣም ጥሩ። አዎ ወንድሜ፣ እሺ፣ እስቲ ወንድሜ ቢኒያም ጨርሰዋል። ከድምፁ ጠፍቶ ነበር። ካልሆነ አባ ዮናስ ይቀጥላሉ። እሺ ወንድሜ ቢኒያም እስኪገባ አባ ዮናስ ይቀጥሉ። ያማልዳልና ይማልዳል የሚል ሐሳብ ነው በተለይ የተነሳውና ስለ ድንግል ማርያም ውዳሴ ያስፈልጋታል የሚል ሁለት ሐሳቦች።
Okay okay እሺ። እና ያማልዳል የሚለው ያው ሮሜ ምዕራፍ 8 ይማልዳል የሚለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይላል። በእግዚአብሔር ቀኝ ያለው ስለኛ የሚማልደው እና በስራ ላይ ያለ መሆኑን ነው የሚያሳየው። በምልጃ ላይ ያለ መሆኑን ነው የሚያሳየው። ኢየሱስ ክርስቶስ ስለኛ በአብ ቀኝ ተቀምጦ የመማለድ ስራውን አላቆመም። ስለኛ እየማለደ ነው ያለው። ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ስለሚል ይማልዳል ማለት በስራ ላይ ነው፣ በመማለድ ላይ ነው ያለው የሚል ሐሳብን ነው የሚይዝልን ይሄ። ምክንያቱም በአብ ቀኝ በእግዚአብሔር ቀኝ አሁን በፈራጅነት ነው እንጂ በአማላጅነት አይደለም ያለው ብለው ብዙ ኦርቶዶክሳውያን ስለሚናገሩ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይናገራል። እና በስራ ላይ ነው ያለው ማለትም ነው የሚያሳየው። ዕብራውያን 7:23 ላይ ደግሞ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለእነርሱም ሊያማልድ ዘወትር በሕይወት ይኖራል ይላል። በሕይወት የመኖሩ ምስጢር ምን ለማድረግ ነው? ለማማለድ ነው። በቃ ትልቁ ትርጉሙ ይሄ ነው። በሕይወት የመኖሩ ምስጢር በአብ ቀኝ የመቀመጡ ቀዳሚ ሆኖ ዕብራውያን ምዕራፍ 6 ቁጥር 20 ላይ ሄደን ስንመለከት እርሱ እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው፣ በዚያም ኢየሱስ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ቀዳሚ ሆኖ ስለኛ ሁሉ የገባበት ምስጢሩ ሊያማልድ ነው፣ ሊያማልደን ነው ማለት ነው። እና ሊያማልድ ዘወትር በሕይወት ይኖራል። ትልቁ ታርጌቱ አሁን ኢየሱስ ክርስቶስ በሕይወት የመኖሩ ምስጢር ሊያማልድ ነው ማለት ነው። ፈራጅነቱ ግን በኋላ ነው። ዓለም ሁሉ ነገር ከተጠቀለለ በኋላ የክርስቶስ ከሆነ በኋላ ዓለም የክርስቶስ ሆነች ይላል። ይሄ ሮሜ ማን ነው ራእይ 11 ላይ የክርስቶስ መሆኗ አይቀርም። ዓለም የክርስቶስ መሆኗ። እግዚአብሔር አምላክ የተመሰገነ ይሁን። አዎ ሮሜ ማን ነው ራእይ 11 ቁጥር 15 ላይ ሰባተኛው መለከት ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስታት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል ይላል። እና ኢየሱስ ክርስቶስ የማማለዱ ትልቁ ነጥብ ለጌታችንና ለክርስቶስ ሰው ሁሉ ለክርስቶስ እንዲሆን ነው። ማለት ካመነ በኋላ አዳኙን ካወቀ በኋላ ወደኋላ እንዳያፈገፍግ በድካማችን እየራራ ጸጋን እየሰጠ እያማለደ በስራ ላይ አሁን ያለው በሰማያዊት በቅድስተ ቅዱሳን ተቀምጦ የሚማልደው ክርስቶስ ነው ማለት ነው። ሊያማልድ ዘወትር በህይወት ይኖራል። አሁን በስራ ላይ ነው ሊያማልድ የሚኖረውም ራሱ ሊያማልድ ነው። በመጨረሻ ግን ለክርስቶስ በተሰጠች ጊዜ ለፍርድ ይመጣል ማለት ነው። አዎ ፈራጁ ነው። ፍርድን ሁሉ ለማን ነው የሰጠው? እግዚአብሔር አብ ለክርስቶስ ነው። አብ በአንድ ስንኳን አይፈርድም። ፍርድን ሁሉ ለወልድ ሰጠው ብሎ የተናገረው ከዚህ የተነሳ ነው። ኢየሱስ ክርስቶስ የወጉት ሁሉ እያዩት ለፍርድ ተመልሶ በነጩ ዙፋን ፍርድ በመጨረሻ ይመጣል። አሁን ግን እያደረገ ያለው የማማለድን ተግባር ነው። ሊያማልድ ዘወትር በህይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ይላል እና አሁን በዚህ ሰዓት በማማለድ ነው ያለው። አሁን ተግባሩ እየማለደ ነው ያለው ማለት ነው። እና ሁለቱም ትርጉሞችን ስናይ ምንም ልዩነት የላቸውም። ስለኛ የሚማልደው ይላል፣ እንደገና ሊያማልድ ዘወትር በህይወት ይኖራል ብሎ ይናገራል። እና ማማለዱ ከአብ ማነሱን የሚያመለክት አይደለም። ባያማልድ ነው እንደውም የሚደንቀን። ምክንያቱም ኢየሱስ ክርስቶስ ፍጹም አምላክ እንደሆነ ሁሉ ፍጹም ሰው ነው። በሰውነቱም ነው ያረገው። ስለዚህ በሰማይ የሚኖረው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ይናገራል። እና በሰማይ የመኖሩ ምስጢር ለማማለድ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን በዚህ መልኩ ነው እንግዲህ የተመለከትኩት። እግዚአብሔር የተመሰገነ ይሁን። ሁለተኛውን ሐሳብ ስናነሳ ይወድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት እያለ ውዳሴ ማርያም ላይ ነው ይሄ ሐሳብ ያለው። ወደሰ ማለት አመሰገነ ማለት ነው። ይወድስዋ ማለት ያመሰግኗታል ማርያምን ብሎ ነው የሚናገረውና ቅድም እንዳብራራ ነው ይሄ ውዳሴ ለእግዚአብሔር ብቻ ነው ወገኖች። አምልኮ ለእግዚአብሔር ነው፣ ውዳሴ ለእግዚአብሔር ነው፣ ምስጋና ለእግዚአብሔር ነው። እና ይህ ሲባል ማርያምን አናከብራትም፣ ብጽዕት አንላትም፣ ከበሬታ የኢየሱስ ክርስቶስ እናት ናት፣ እናከብራታለን። ግን ውዳሴ ለእግዚአብሔር ነው። ከኔ በቀር ሌሎች አማልክት አይሁኑልህ፣ አታምልካቸው፣ አትስገድላቸው ብሎ ነው የሚናገረው። ግን ይሄ ይወድስዋ መላእክት የሚለው መላእክት ያመሰግኑ ተብሎ የተደረሰው በቅዱስ ኤፍሬም ነው የሚባለው። ብዙ የማርያም ድርሰቶችን የደረሰው ዘርዓ ያዕቆብ ነው። ለምሳሌ ብጠቅስልህ መስቀል ላይ ምን ይላል? ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ ይላል።
መስተብቁዕ ዘመስቀል ላይ ለሁለቱ ፍጡራን ለማርያምና ለመስቀል የፈጣሪ ምስጋና ይገባቸዋል ብሎ ይናገራል። እስመ ተአረዩ በክብሮሙ በክብራቸው ተፈጥረዋልና የፈጣሪ ምስጋና የሚገባው ፈጣሪ ብቻ ነው ወገኖች እንጂ መስቀልና ማርያም የፈጣሪ ምስጋና ከተቀበሉ ፈጣሪ ሆነዋል ማለት ነው። ከተወደሱ፣ ውዳሴ ከተሰጣቸው፣ ምስጋና ከተሰጣቸው ሌሎች አማልክት ሆነዋል ማለት ነው። እግዚአብሔር ደግሞ አምልኮውን ለማንም አይሰጥም። አዎ ቀናተኛ ነው። በዚህ ነገር የሚመጣበትን አይወድም። ሰይጣን የተጣለው አምላክነትን ፈልጎ ነው፣ በልዑል እመሰላለሁ ብሎ ነው። ስለዚህ ይሄንን የጻፈው ዘርዓ ያዕቆብ ነው። ይዌድስዋ የሚለውን ሁሉ በዛን ዘመን የተደረሰ ነው። በቅዱስ ኤፍሬም ደረሰው ተብሎ ተነገረ እንጂ ከተአምረ ማርያም ጋር ነገሮችን አያይዞ ለማርያም ውዳሴ ይገባል ሲል ውዳሴ መላእክት ይዌድስዋ መላእክት ለማርያም ብሎ የተናገረው የደረሰው ዘርዓ ያዕቆብ ነው ማለት ነው። ግን ውዳሴ፣ አምልኮ፣ ስግደት ለእግዚአብሔር ብቻ ነው። አዎ ሂድ ለእግዚአብሔር ብቻ ስገድ፣ እርሱን ብቻ አምልክ ብሎ ኢየሱስ ሰይጣንን አሳፍሮታል። በዛ በተራራው ላይ መጥቶ ሲፈትነው ከዲያብሎስ ሲፈተን መንፈስ ወደ ምድረ በዳ ወሰደው ይላል እና እርሱን ብቻ አምልክ። ሰው ማምለክም ሆነ ማወደስ የሚገባው እግዚአብሔርን ብቻ ነው። ሌሎችን ቅዱሳን እንኳን ቅዱሳን አጠገባችን ያሉ ትንሹን ልጅ እርስ በርሳችሁ ተከባበሩ ስለሚል እንከባበራለን፣ እናከብራለን። ነገር ግን ውዳሴ ለእግዚአብሔር የሆነውን ውዳሴ ለእግዚአብሔር የሆነውን ምስጋና ለሰዎችም ሆነ ለመላእክት ለፍጡራን አንሰጥም። እነሱም ደግሞ የሚቀበሉ አይደሉም ማለት ነው። ይሄን ነው እንግዲህ መናገር የፈለኩት።
እሺ፣ እግዚአብሔር ይባርኮ አባ ዮናስ። ወንድሜ ቢኒያም ከተመለስክ መቀጠል ትችላለህ።
ይቅርታ ዳኒ፣ ቅድም አልሰማችኝም ነበር ማለት ነው። እኔ እኮ ለፈልፋለሁ ዝም ብዬ።
ከግማሽ በኋላ ወጥተህ ነበር። እሺ።
እሺ፣ እና አላወቅኩም፣ ይቅርታ ብቻ። እና ማለደ የሚለውን ስናየው አባ ዮናስ በደንብ አብራርቶታል ብዬ አስባለሁ። እሱ more ቋንቋውንም በደንብ ስለሚያውቀው ማልዶ ከሚለው ከጊዜ ጋር የተያያዘ ነው። እና አሁን እንዳልኳችሁ ነው፣ ሰባኪዎች እንደዚህ አይነት ጥያቄዎች በብዛት ስለሚነሱባቸው ለማደነጋገር የሚጠቀሟቸው ብዙ ቴክኒኮች አሉ። አሁን ለምሳሌ ዳኒ ሄደህ አንዱን የኦርቶዶክስ ሰባኪ ብታወራው በድፍረት ነው ሊነጋገር የሚጠራ። ምክንያቱም የውስጡን ሚስጥር አታውቀውም፣ ሌላውን ችግር። ስለዚህ እኛ ግን አሁን ታድሶ የሆኑ ሰዎች ግን ብንጋብዛቸው አይመጡም። ምክንያቱም ብዙ የምናወጣው ችግር ስላለ ማለት ነው። እና ህዝቡ ደግሞ ካለማወቅ ጥቂት መምህራኖች ትክክል ነን እያሉ ወደ ሲኦል እየነዱብን ነው ህዝባችንን። እና አሁን እኛ ትልቅ የምንሰራው ስራ ምንድነው? ሃይማኖት ሳይሆን ትውልዱ በጌታ በኢየሱስ ክርስቶስ አምኖ አንድ ላይ ሄደን ከቤተሰባችን ጋር እንድንጸልይ፣ የአባቶቻችንን ኃጢአት ይዘን ደግሞ ወደ እግዚአብሔር እንድንጸልይ፣ በቃ ይሄ ጣዖት ከምድራችን ላይ ተወግዶ እንድንባረክ ነው የምንፈልገው። ለምሳሌ ቅድም ያላነሳሁት የረሳሁት ሮሜ 8:34 ላይ ምን ብለው ቀይረውታል መሰለህ? በዋናነት ድሮ እንኳን ሕፃን ነን በጌታ ሳንሆን ምናውቃት ጥቅስ ነች እቺ፣ ማንም ኦርቶዶክስ ያውቃታል። ጥያቄ ሲፈጠርባቸው መቀየር ፈለጉ። መቀየር አለበት ይሄ ቃል ብለው አሰቡና በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው ብለው ቀይረውታል። መጽሐፉን እንኳን እንደፈለጉ ነው የሚያደርጉት እነዚህ ሰዎች። ምልጃ እንደነገርኳችሁ ነው። አሁን አላወራም። በተለይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለችዋን ልክ እኛ ሰዎች የሆንነው በሕያዋን ከሞትን በኋላ እንደምናማልድ አድርገው ለህዝቡ ያስተምሩታል። ይሄ ክፍል ግን የሚናገረው ስለ ሐዋርያቶች በሕይወት ስላሉ ቅዱሳን ለማንኛውም ሰው መማለድ እንደሚችል ነው። እኔ ለአንተ ማልዳለሁ፣ አንተ ስለኔ ትማልዳለህ። ላንብበው። ከእግዚአብሔር ይኸውልህ፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን የሚለውን ቀጥታ ቅዱሳን የተሰጠን ስልጣን አለ፣ መማለድ የምንችልበት ስልጣን አለ ብለው ይህንን ለዛ ይጠቀሙታል። እና ራእይ ምዕራፍ 6 ቁጥር 9 ላይ ያለችዋንም አያይዘው ይጠቅሱለታል ለህዝቡ። በሰማይ ያሉ ቅዱሳን ስለነዛ ስለሞቱ ሰዎች እግዚአብሔር ፊት ሄደው ለምን አትፈርድልንም አሉት። ስለዚህ በሰማይም የሞቱት እንኳን ያዩናል፣ ምድር ላይ ያያሉ።
ብለው ለህዝቡ ይሄንን ጥቅስ ስለሚነግሩት ህዝቡ በቀጥታ ሌሎችም ልክ ውግዘ ከማሪዎስ ብሎን እኛም እነሱን ነው የሚሰማቸው ማለት ነው ካህናቶች። እና ይሄን ትምህርቶች በሰፊው ጊዜ ስትሰጠን ነው አሁን ማብራራት ባንችለውም ማለት ነው። አንድ ሌላ የተጠየቀው እንዳልሆነ አባ ዮናስ ለማርያም ክብር ይገባታል የወድስዋ መላእክት የሚለው በጸሎት ነው የምንጸልየው። እንዲያውም በተለይ ማርያም አርጋለች ተብሎ የነሐሴ 16 ፍልሰታ ሱባኤ ያልገባ ኦርቶዶክስ የለም በልጅነቱ። እኔ ሱባኤ ከምወደው ጸሎት ነው። 16 ቀን ሙሉ ሐዋርያቶች ስጋሽን ካላየን ብለው የጸለዩት ጸሎት ነው። እና የቅዱስዋ መላእክት እያልን እኛ ሁሉንም እንጸልይ ያንን ጸሎት ሃይማኖት ላይ አለ። እና እንኳን አይደለም ማርያም፣ ማርያምስ የጌታ እናት ነች። ክርስቶስ ሰምራ ላይ ላንብብልህ፣ ሚያዝያ ገጽ 66 ላይ እንዲህ ይላል፣ ቁጥር ስፍር የሌላቸው የብዙ ብዙ መላእክት የመላእክት አለቆች ይሰግዱላታል። በመላእክት አለቃ በሚካኤል ቃል ትእዛዝ በእሳት ደመናና ከእግዚአብሔር ዘንድ በሆነ በመለከት ድምጽ በሚወርድ ጊዜ ቃል የተነሳ እየተንቀጠቀጡ ይሰግዱላታል። ለክርስቶስ ሰምራ ማለት ነው። ይቅርታ፣ ለአርሴማ፣ ገድለ አርሴማ ሚያዝያ ገጽ 66 ነው ያነበብኩልህ። እንኳን አይደለም ማርያም፣ አርሴማ ማለት እኮ የሚገርመው በቤተ ክርስቲያን ቅኔ የላት፣ ዜማ የላት፣ አቋቋም የላት፣ ቅዳሴ የላትም። ቅርብ ጊዜ ወሎ ውስጥ ፈለቀች የተባለች ጸበል ጋር አርሴማ የምትባል ቅድስት ነች ተብሎ ሰይጣን ደግሞ ኡኡ ይላል። የሆነ ዘንባባ ይዛ አይታችሁ ከሆነ ስዕል ነገር አለ። ያ ስዕል ይቸበቸባል። እዛ ጋር ደግሞ አጋንንት ይጮሃል። በቃ አርሴማ የምትባል ቅድስት ሰው በመኪና እየተጫነ ሄዶ ወልዲያ ላይ ይራገፋል። ከወልዲያ ደግሞ ወደ ገዳሙ የ6 ሰዓት መንገድ በእግሩ እየሄደ አምልኳት ይመጣል ማለት ነው። ምክንያቱም ገድሉ አሁን ተጽፎ የገባው ገድል በአማርኛ ነው፣ ግዕዝም የለውም፣ የቅርብ ጊዜ ነው። እና ሰው ያንን ገድል አንብቦ በቃ ትማጸንላለች፣ ትጸልይላለች በማለት ነው የሚሰግዱላት። እንኳን አይደለም ሰው መላእክት፣ የቅዱስዋ መላእክት ለማርያም እኮ ይገርምሃል። ማርያም እንኳን እሺ የጌታ እናት ነች እንበል። ሉቃስ አንድ ጊዜ ጠቅሱልህና መላእክት መጥተው ልክ ለሷ ሲያበስሯት ያለው እንደዚህ እንደዚህ ነው ይለዋል። ሰው ስለማይመረምር ቃሉን አሜን ብሎ ይቀበላል። እንግዲህ እግዚአብሔር ያሳይ፣ ቁጥር ስፍር የሌላቸው የብዙ ብዙ መላእክትና የመላእክት አለቆች ይሰግዱላታል። መጽሐፍ ቅዱስ ራእይ ውስጥ በተለይ ገብተህ ስታይ ቅዱሳን መላእክት ለእግዚአብሔር ቅዱስ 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 እያሉ ነው የሚሰግዱለት 24 ሰዓት፣ ጊዜም የላቸውም። በአካል እንኳን ተገልጸውለት ለዮሐንስ እንዳትሰግድ ተጠንቀቅ ነው ያሉት። ራእይ ሁለት ቦታ ተጽፏል። ራእይ ውስጥ እንኳን ከዚህ በኋላ እንዳታደርጉ አሉት። ይህን ሁሉ ነገር ክደው የፈለጉትን አይነት ነገር ለህዝቡ ይነግሩታል። ይህንን ምስጢር ስለምናውቅ ነው የምንቃጠለው። እግዚአብሔር ቢረዳን ከአባ ዮናስ ጋር ሌላ ሌላ ፕሮጀክቶች ነድፈን ኢትዮጵያ ውስጥ ትልቅ ስራ መስራት እንችላለን። ትልቅ በቴሌቪዥን በ mass media ይሄ የአጋንንት ትምህርት መነገር አለበት። በጣም የሚያሳዝኑ ብዙ ነገሮች አሉ። የተክለ ሃይማኖት ተቅማጥ፣ በተቅማጥ ቀን አንተ በተቅማጥ ብትሞት በተክለ ሃይማኖት በዓል ቀን እንደ ስቅለት ይቆጥርልሃል ብሎታል ጌታ ኢየሱስ ተብሎ ይነበባል መጽሐፉ። ይገርማችኋል። ፖርኖግራፊ ያለበት መጽሐፍ አሁን ታምረ ማርያም ብትሄዱ የሴት ብልት ሲሳም ሁሉ እንደው ይቅርታ ይሄን በማለት በጣም ነው የሚያሳዝነኝ። ህዝባችን እልል ብሎ ከመስገድ ውጭ የሚያውቀው ነገር የለም። አጋንንት እንዲህ እየቀለደብን ያለው። እኛ የወጣን ህዝብ ደግሞ ይህንን ብርሃናችን ይዘን ልንቀርብላቸው ይገባል፣ ልንተጋላቸው ይገባል። እግዚአብሔር እኮ ኢትዮጵያዊ አድርጎ ሲፈጥረኝ ወይ ኤርትራዊ አድርጎ ሲፈጥረኝ ለዛ ህዝብ አንድ ነገር እንዳደርግለት ነው። International እያልኩ ላወራ ሳይሆን ለህዝብ የመጀመሪያ እስኪ ቤተሰቤን እኔ ከኛ ቤት ውስጥ እኔና አንድ እህቴ ነን በጌታ አሁን በአሁን ሰዓት 10 ምናምን ቤተሰብ ብዙ ነው። በሙሉ ቤተሰብ ignore አድርጎኛል። በሙሉ ቤተሰብ በጣዖት ውስጥ ነው ያለው እና ያ ይሰማኛል። ለቤተሰብም ብቻ ሳይሆን ለሁሉም ጓደኞቼ አይቀር ሁሉ ነው የዘጉኝ። ግን ለዓለም ነው የምናገረው። ለዓለም በሙሉ 40 ሚሊዮን ነው የያዘችው የኢትዮጵያ ኦርቶዶክስ ቤተክርስቲያን። እኔ ለእናቴ እንዴት ነው ዮሐንስ ወንጌል ሉቃስ ወንጌል ብዬ ማስረዳት? እንዲህ አለችኝ እናቴ እዚህ መጥታ ነበርና ሰምቼልሃለሁ ልጄ ያለችኝ። አንተ እውነት ይሄ ሁሉ ሊቃውንት ይሄ ሁሉ አባቶች ተሳስተዋል ነው የምትለው አለች። ምን ታርግ ምን ትሉት ምን እላታለሁ እንግዲህ እሷ አባቶች ልክ ነው እያሏት ነው፣ መምህራኖች ልክ ነው እያሏት ነው። ስለዚህ ማን ነው ይሄንን ጣዖት ተገዳድሮ ሊጥልላቸው የሚችለው ሊታገልላቸው የሚችለው? እና ያ ነው የሚያቃጥለኝ፣ ያ ነው የሚያቃጥለኝ። በብሉይ ኪዳን ላይ አይታችሁ ከሆነ ብዙ ነገሮች አሁን ገድሎቹን ስታያቸው እግዚአብሔር ተገልጾ ነው ያጻፋቸው። አሁን የክርስቶስ ሰምራ ገድል ጸሐፊ ክርስቶስ ሰምራ ተገልጣ እንዳጻፈችው ነው። የማርያም ታምረ ማርያምን ብትሉት በቃ በንጉሱ ዘመን የተጻፈ ነው፣ ግን ማርያም ተገልጣ ነው ይለዋል መጽሐፍ ላይ ስታነብ። አርሴማም በተመሳሳይ አንድ ደብተራ መቃብር ዳር የተቀመጠ ደብተራ ቁጭ ብሎ ይጽፍና መጽሐፉን ይቸበችባል። ሰው ደግሞ የቅዱሳን መጽሐፍ ነው ብሎ ገዝቶ ያነበዋል። እና አንድ እህቴ ቅድም የጠየቀችው የመነጋገር መሰለኝ አይደል? ይሄ መድረክ የኦርቶዶክስ ከኛ ወገን ብቻ ከምንናገር ከዛ የሚምጡ ነው አይደል? እኔ ብዙ ጊዜ ተናግሬያለሁ። ከአባ ዮናስም ጋር ሆነን ተናግራ ጥሪ አቅርበናል። የመጣ ግን የለም። ማን ነው ወንዱ የሚመጣው? መምህር ተብለው ግን ዓለምን ይዞራሉ፣ ሰውን ወደ ሲኦል እየነዱ። እና እናንተ የምትችሉትን ጣሩ። ለዚህ ነው ሕዝቅኤል ላይ እንደዚህ የሚለው፣ ሕዝቅኤል 13 ከ6 እስከ 7 ሳነብ እግዚአብሔር ሳይልካቸው እግዚአብሔር እንዲህ ይላል የሚሉ ሰዎች ከንቱ ነገሮችና ውሸተኛ ሟርትን አይተዋል። ቃሉ የሚጠና ዘንድ ተስፋ አስደርጓል። እኔም ሳልናገር እንዲህ እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛ ሟርትን የተናገራችሁ አይደለምን ይላል። መጽሐፍቶችን ስታያቸው እግዚአብሔር ነው ያጻፋቸው እነዚህን ቅዱሳን ይለዋል። በቀይ ጎላ ጎላ አድርገው አብ ወልድ መንፈስ ቅዱስ ስለሚሉ ብቻ ማለት ነው መጽሐፎች። እና እግዚአብሔር ይርዳህ ዳኒ፣ አቅርብልን፣ ቁጭ ብለን እንነጋገር። እኔና አባ ዮናስ available ነን anytime። ተባረክ።
እሺ፣ አሜን አሜን። እግዚአብሔር ይባርክ። እንግዲህ በዚህ ሰዓት የምታዳምጡን ሁላችሁ ስንጀምር አንድ ያልነው ነገር ነበር። እነዚህ ወንድሞች በዛ ውስጥ ያሉትን በተለይም ከ66ቱ መጽሐፍት ውጭ ያሉ መጽሐፍቶች አሉ። ብዙ ሰው ከ66ቱ መጽሐፍ ይልቅ እነዚህን ነው በአብዛኛው የሚያውቀው እና የ66ቱ መጽሐፍ በዚህ በኦርቶዶክስ ቤተክርስቲያን ውስጥ አለ። ስለዚህ ዋናው ነገር ሰዎች የእግዚአብሔርን እውነት እንዲያዩ፣ እንዲያውቁ፣ እንዲረዱ፣ ሌሎቹ መጽሐፍቶች ምን እንደሚሉ፣ ከነዛ መጽሐፍቶች ልዩነታቸው ምን እንደሆነ እንዲረዱ ሁሉ የማድረግ ኃላፊነት አለብንና በዚህ አቅጣጫ እንግዲህ ሁለት ነገር ነው የምናደርገው። አንደኛ መጸለይ ነው። ሁለተኛ እውነትን በፍቅር መንገር ነው። እውነትን መናገር አለብን። እንግዲህ ይህንን ለማድረግ እንዲህ አይነት መድረኮች ጥያቄዎችን መካከል ላይ ያሉ ጥያቄዎችን ለማብራራት ይጠቅማል። ከዚህ በተረፈ ደግሞ በተለያዩ በቤተሰብ ደረጃ በጓደኛ በምናገኛቸው ሰዎችም ውስጥ ስንነጋገር በተቻለ መጠን የምናውቀውን ነገር እንድናስረዳቸው ያስፈልጋል ማለት ነው። እና ዛሬ I think ብዙ ጠቃሚ የሆኑ ምክሮችና ሀሳቦች እንደተረዳችሁ ከዚህ ፓናል አምናለሁ። እንግዲህ እስካሁን ሲያገለግሉን የነበሩ ወንድማችን አባ ዮናስና ወንድማችን ደግሞ ቢንያም እግዚአብሔር ይባርካችሁ ማለት ፈልጋለሁ። እግዚአብሔር ቢፈቅድና ብንኖር የሚቀጥለው ሳምንት በተመሳሳይ ሰዓት በተመሳሳይ ጥያቄዎች ተጨማሪ ጥያቄዎችን ይዘን እንቀርባለን። ዛሬ ተጨማሪ ደቂቃዎችን ወስደን ነው ጥያቄዎችን ለማብራራት የሞከርነው። Usually ሰዓታችን 2 ሰዓት ነው። ከ8 ሰዓት ከ30 PM እስከ 10 ሰዓት ከ30 PM ነው። እና በጣም ስትከታተሉ ለነበራችሁ ሁሉ፣ በዚህ መስመር ላይ ያላችሁ ሁሉ እግዚአብሔር ይባርካችሁ። ሁለት ነገር ማድረግ ሁል ጊዜ እንዳትረሱ። የሚያገለግሉ ሰዎች ጸሎት ያስፈልጋቸዋል እና እንጸልያለን። እኛ ቤሪያ ውስጥም የጸሎት ህብረት ስላለ እንጸልይላችኋለን። እንደገና ደግሞ በምትችሉት መጠን ደግሞ እንግዲህ በርቱ ብሎ የእግዚአብሔርን እውነት እንዲገልጡ ማበረታታትም ያስፈልጋል። እንግዲህ በዚህ ፕሮግራማችንን እንጨርሳለን። አባ ዮናስና ወንድማችን ቢንያም ትንሽ ደቂቃ ብትቆዩልን እናንተን ባርከናችሁ እናሰናብታችሁና ፕሮግራሙ ይቀጥላል። እህታችን ያው ሰዓቱን ብወስድም ይገባሻል። እህቴ ኤደን አለሽ መስመር ላይ? I think ኤደን ከሆንሽ ድምፅሽን አሰሚኝና።
ጌታን የሚቀበሉ ካሉ።
እሺ፣ እኔና thank you፣ እግዚአብሔር ይባርክሽ። አዎ፣ በመጀመሪያ አንድ ጥሪ ማድረግ አለብን። በዚህ መሰረት በተለይም አሁን ብዙ የወንጌልን እውነት ሰምተናል። አዳኝ ክርስቶስ እንደሆነ ነው እኛ ሁልጊዜም የምንናገረው። በዚህ መስመርም ዋናው አገልግሎታችን ኢየሱስ ክርስቶስ ያድናል የሚል ድምጽ እንዲሰማ ነው ጎልቶ። ስለዚህ ከሰማችሁ ትምህርት፣ ከዚህ በፊት ከነበራችሁ ምስክርነት፣ ዛሬ ጥያቄያችሁ ከተመለሰ፣ እውነተኛ አዳኝ ኢየሱስ ክርስቶስ እንደሆነ ያመናችሁና ይህንን የተቀበላችሁ ሰዎች በልባችሁ ማለት ነው *6 አድርጋችሁ እኔ ያለው ብትሉን የንስሐ ጸሎት እንጸልያለን አንድ ላይ። እና ይህንን መስመሩን ከፍቼ አንድ ደቂቃ እሰጣችኋለሁ።
All participants are now muted. Press *6 to unmute your line.
እሺ፣ ጌታን መቀበል የምትፈልጉ ለንስሐ ይሄ ጊዜው ነው። ስለዚህ ለእናንተ እድል እሰጣለሁ።
ድምጻችሁን ብታሰሙን እኔ ያለው ብትሉ ባላችሁበት ስፍራ የንስሐን ጸሎት አብረን እንጸልያለን። *6 አድርጋችሁ እኔ ያለው ብትሉ ድምጻችሁን ከሰማን እንጸልይላችኋለን። ወደ ጌታ መመለስ የምትፈልጉ፣ ጌታ ኢየሱስ ክርስቶስን ብቻ አዳኝ ነው ብላችሁ በልባችሁ ያመናችሁ ሰዎች፣ ውሳኔ ያላረጋችሁ ዛሬ ጥሩ ጊዜ ነው። ይሄ የመዳን ቀን አሁን ነው ነው የሚለው መጽሐፍ ቅዱስ። ስለዚህ አሁኑኑ ጌታን ብትቀበሉ ብለን እንጠይቃችኋለን በጌታ ፍቅር። *6 አድርጋችሁ እስካሁን ድምጽ አልሰማውም። እሺ፣ ምናልባት ደግሞ በቀጥታ በዚህ ውስጥ ለመናገር ያልቻላችሁ ካላችሁ በቤሪያ አስተባባሪዎች በመደወል ይህንን ውሳኔ ማድረጋችሁን ብትነግሩን አብረናችሁ እንጸልያለን። መጽሐፍ ቅዱስ ደግሞ እንዴት እንደምታጠኑ ትምህርቶችም ደግሞ እንዲሰጣችሁ እናዘጋጃለን። ስለዚህ 24 ሰዓት ይሄ መስመር ክፍት ነው። በየትኛውም ሰዓት ገብታችሁ ይህንን ጥሪ የሚያስተላልፉ ወገኖችን ማሰማት ትችላላችሁ ድምጻችሁን። እግዚአብሔር አብዝቶ ይባርካችሁ። እንግዲህ በዚሁ እኔ እንዳልኩት ፕሮግራሜን ጨርሳለሁ። ኤደን ካለሽ ድምጽሽን አሰሚኝ።
Hello ዳኒ፣
አቤት።
ሩት ነኝ የምረከበው። ሰላም ላንተ ይሁን።
እሺ ሩት፣ እግዚአብሔር ይባርክሽ። እንግዲህ አንቺ ዋናዋ ስለሆንሽ እንደውም ለመጸለይ ለአንቺ መልሼ እሰጥሻለሁ። ስለዚህ ሩት እንደገና ሲሰጥሽ
አልሰማም ዳኒ?
አሁን ይሰማል። ሩት እንግዲህ ጸልይላቸው፣ ለአንቺ ጊዜውን እተዋለሁ። ተባረኪ።
እሺ ዳንዬ፣ ጌታ ኢየሱስ አብዝቶ ይባርክ አንተንም። ክብር ለእግዚአብሔር ይሁን። እንደምናመሻችሁ ወገኖች ሁላችሁም ክብር ለኢየሱስ ይሁን። ለዚህ ሰዓት ያደረሰን እግዚአብሔር ስሙ ይባረክ። በዚህ ሰዓት ስለነበረን ጊዜ በእውነት እግዚአብሔር አምላካችን እናመሰግነዋለን። ስላገለገሉን ስለ ባሪያዎቹም እግዚአብሔር እናመሰግናለን። ሃሌሉያ። እግዚአብሔር